የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
ቆይ እንዴት እንስማማለን? ይኸው ከሰማይ በታች ካሉ ቁጥር 5 የሰማይ ነው። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህንንም ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ፣ ሲናገር አይደለም ሲናገሩ፣ ማን ነው ተናጋሪው? ሲናገሩ የሚናገር አለ። እሺ፣ ሲናገሩ ይሰማ ስለነበር። ጌዲ ትሰማለህ? ትሰማለህ?
እየሰማሁ ነው ቢኒ። ሀሳቤን ግን
በቃ ልክ ትሰማ። ቆይ ቆይ ቆይ፣ እንደ እኔ እኮ ቃሉን እኮ ነው የማየው። አሁን ቃሉን ነው አሁን ከታች ቃል አታውቅም።
ችግር የለውም። እሺ።
ቆይ no no፣ አሁን ወደ ቆሮንቶስ አትሄድም። እሱም ጋር ስትሄድ እንመጣለን፣ ከአውዱ ማለት ነው። ይሰማ ስለነበረ የሚሉትን አጡ። እንዲህ የገዛ ቋንቋችን ይናገራሉ፣ የሚሉትን አጡ። ተገርመውም ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛስ እያንዳንዳችን የሚናገሩት ምንድን ናቸው? በደንብ ስማ፣ በደንብ ስማ። እቺ ከ5 ጀምረ ብታነባት በሰከነ ነገር ሰባት ሰባት ጊዜ ብታነባት፣ ተገርመው ተደንቀውም እንዲህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? ምን የሚሉት? የሚናገሩት፣ የሚሰሙት አይደለም፣ የሚናገሩት የገሊላ ሰዎች አይደሉምን? የሚናገሩት፣ የሚሰሙት አይልም። የሚናገሩት የገሊላ ሰዎች አይደሉምን? አናቃቸውምን? አየህ፣ ቀጥሎ አይደሉምን? እኛም አሁን እንግዲህ ወደ ሰሚ ሊመጣ ነው። እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንናገራለን አይልም፣ እንሰማለን። በተናጋሪና በሰሚ መካከል ምን ተወራ? የእግዚአብሔር ታላቅነትን ሰማን። ያው ጡጡጡጡ ሻዳዳዳ አይደለም። ቋንቋ፣ ህዝብ ያለው ቋንቋ። ማንነታቸውን ዘረዘረ። ግብፅም አለች፣ ሊቢያም አለች። ሄድክ። ስለዚህ ይሄ ቋንቋ ህዝብ አለው። ይሄ ቋንቋ ሰሚ አለው። አንደኛ ቆሮንቶስ ምዕራፍ 10 ምዕራፍ 14 ቁጥር 9 ላይ ቋንቋ የሌለው ህዝብ የለም። ስለዚህ በዚህኛው አንተ እንደምትለው እነ ጴጥሮስ ናቸው የደረሳቸው፣ ተናገሩ፣ የተሰበሰቡ በጸሎት የተጉ። በነገር ላይ ምዕራፍ 1ን አንብበው እንዴት እንደተሰበሰቡ እነማን እንደነበሩ። ስለዚህ የተስፋ ቃሉ ወረደ። በኦርቶዶክስ ተዋሕዶ ቤተክርስቲያን እነሆ ይሄ ወር የጳራቅሊጦስ ወር የመንፈስ ቅዱስ ወር ነው። ስለዚህ የሚታወቅ እውነት ነው እዚህ ጋ ያለው። ወደ አንደኛ ቆሮንጦስ ምዕራፍ 14 ሄደካል። ራስ ዘለ እንሂድ።
እሺ፣ በሐዋርያት ሥራ ምዕራፍ 2:3 ላይ የተነገረው ክፍል አንተ ጋር ነው የተነገረው ክፍል በአዲስ ልሳን መናገራቸውን አንተም አብራርተሃል። ያ አዲስ ልሳን ደግሞ ቋንቋ ነው። መዝገበ ቃላት ላይም እንዳየነው ልሳን ቋንቋም የእሳት ላንቃም የባሕረ ሰላጤም ተብሎ ሊወሰድ ይችላል። ስለዚህ በዚህ በሐዋርያት ሥራ ምዕራፍ 2:3 ላይ ያለው ክፍል የሰዎች ቋንቋ ነው። የሚያግባባን ክፍል አለ። ምክንያቱም በዛ ክፍል ላይ ምንድን ነው የምናየው? የእግዚአብሔር ክብርና የእግዚአብሔር ስራ እንዲገለጥ ብዙ ቋንቋዎችን የማይሰሙ ሰዎች በዛ ስለተሰበሰቡ የእግዚአብሔር ክብር ተገልጦ ወንጌል እንዲሰሙ፣ ምክንያቱም ግማሾቹ እያላገጡ ግማሾቹ ደግሞ አምነው እንደቀሩ መጽሐፍ ቅዱሳዊ ሀሳብ ስለሆነ እሱን እጋራሃለሁ። ግን ይሄንን እጋራሃለሁ ስል አንተ አሁን ቅድም በፕሮቴስታንት እምነት ላይ ለማሾፍ እንደሞከርከው አንተ ያልከው ማለት ነው፣ ጴጴ ጳጳ ምናምን ብለህ ያልከው፣ እሱኛው ደግሞ ሌላኛው የእግዚአብሔር ክብር መሆኑን ደግሞ መጽሐፍ ቅዱስ በግልጽ ያስቀምጣል። ለምሳሌ በአንደኛ
እዚህ ጋር ወደ ሌላ ወደ ሌላ ከመሻገራችን በፊት ቆይ ቆይ እንቀጥላለን። ቆይ ቆይ እንቀጥላለን። እሱን አሁን ስላነሳ ፕሮቴስታንት ላይ ያለው በጣም ጥሩ። አሁን አንተ በልሳን፣ ቆይ፣ በልሳን ትጸልያለህ?
እንቀጥል። እጸልያለሁ።
በሐዋርያት ስራ ምዕራፍ 2 መሰረት ነው የምትጸልየው?
አይደለም፣ አዲስ ቋንቋ ነው። ማንም ሰው የማይሰማው።
ማንም ሰው አይሰማውም።
ሰው ስጦታ የሚሰጠው አለ። አንዳንዱ ጸጋ ይሰጠዋል።
ቆይ ቆይ ቆይ፣ እኔ ይኸውልህ፣ በነገራችን ላይ እኔ ቆይ አሁንም ደግሜ ልጠይቅህ፣ ቆይ አሁንም ደግሜ ልጠይቅህ፣ አሁንም ደግሜ ልጠይቅህ፣ አንተ የምትጸልየው ልሳን አሁን በጴንጤዎች ላይ ጡጡ ጡጡ ሻዳዳዳ ቂቂቂቂ ምናምን አልክ ብለህ ስለቀለድክ፣ አዎ ቀልዳለሁ።
መጽሐፍ ቅዱስ
የምቀልድበት ቀልድ ሆኖ አይደለም።
ቢኒ ለምን እንደዛ እንደዚህ
ይኸውልህ ቀልድ ሆኖ አይደለም፣ ቀልድ ሆኖ አይደለም የምቀልደው። በነገራችን ላይ ቀልድ፣ ቆይ ቆይ ረጋ በል። ቀልድ ሆኖ አይደለም የምቀልደው። ይኸውልህ የምቀልደው መጽሐፍ ቅዱሳዊ ስላይደለ ነው። አሁን እየጠየቅኩ ያለሁት አንተ የምትጸልየው የሐዋርያት ሥራ ምዕራፍ 2ቱን ልሳን ነው?
አይደለም። ይሄ እኔ አንተ ማወራክ የሐዋርያት ስራ እኔ አሁን ለአንተ እግዚአብሔር የምነግርህ ወንጌል የሐዋርያት ስራ ምዕራፍ 2 ነው።
አይደለም አልከኝ። ቆይ ቆይ እሺ ቆይ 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 ወንድም አለም ወንድም አለም፣ ወንድም አለም፣ አሁንም አስምሬ ነው እየጠየቅኩ ያለሁት ጌዲ፣ አንተ የምትጸልየው የሐዋርያት ሥራ ምዕራፍ 2ቱን ልሳን ነው ልሳን አይደለም? ባጭሩ አይደለም ብለኸኛል አይደለም?
እሺ፣ እኔ የምጸልየው ልሳን በሐዋርያት ስራ ምዕራፍ 14፣ አንደኛ ቆሮንቶስ ምዕራፍ 14:1 ላይ ያለውን ነው የምጸልየው እስከ 5 ያለውን።
ቆይ እንግዲህ የሐዋርያት ሥራ ምዕራፍ 2ቱን ቋንቋ ካይደለም የምትጸልየው የቆሮንጦሱም ከሱ አይለይም፣ ወደ እሱ እንሄዳለን። አሁንም የሐዋርያት ሥራ ምዕራፍ 2 አይደለም ካልክ መንፈስን ሁሉ መርምሩ ስለሚል እግዚአብሔር ቃል የእግዚአብሔር መንፈስ የሌለበት ልሳን ነው የምትናገረው።
እሺ ቢኒ፣ አንድ ደቂቃ ስጠኝ ላውራ። የሐዋርያት ስራ ምዕራፍ 2፣ የሐዋርያት ስራ ምዕራፍ 2 ቁጥር 3 ላይ ያለው ክፍል ልሳኑ የሰዎች ቋንቋ ነው አልክ። አዎ የሰዎች ቋንቋ ነው። ለምን ሆነ ብለህ ካልከኝ ቅድም አንተም የተናገርከው ነው። የእግዚአብሔር ክብር በዛ ስፍራ በተሰበሰቡ ሰዎች ስፍራ የማያምኑ ሰዎች መሰብሰብ ስለነበረባቸው የእግዚአብሔር ታምራዊ አሰራር ሆነና ሰዎች ሁሉ በዛ ስፍራ የተሰበሰቡ ሰዎች ሁሉ ወንጌልን እንዲሰሙ መንገድን ከፈተላቸው እግዚአብሔር በልሳን አማካኝነት። እኔ የምናገረው ልሳን ግን በአንደኛ ቆሮንቶስ ምዕራፍ 14:1 ላይ ያለውን ነው እኔ ማወራ።
በጣም ጥሩ። እሺ እንገባለን።
ስለዚህ ወደዛ
ቆይ እንገባለን። አሁን በደንብ ስሙኝ። እንግዲህ በነገራችን ላይ ስንቶች መጽሐፍ ቅዱስ ከፍታችሁ እየተከታተላችሁ ናችሁ? ስንቶች መጽሐፍ ቅዱስ ከፍታችሁ እየተከታተላችሁን ነው? እስኪ እየተከታተላችሁን ያላችሁ መጽሐፍ ቅዱስ ከፍታችሁ 21 21 ቁጥር ጻፉ። 21 21 ቁጥር ቶሎ በሉ። አሁን በደንብ እንድታስተውሉ እኔ የምጸልየው የሐዋርያት ሥራ ምዕራፍ 2ቱን አይደለም የቆሮንጦስን ነው የምጸልየው ብሏል ወንድማችን። የምጸልየው እኔ የቆሮንጦሱን ነው ብሎናል ብለናል እኮ አይደለ እንዴ?
ዋሻው እንዴ?
ቢኒ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 3 ጸሎት እኮ አይደለም። Please፣ ጸሎት አይደለም።
Sorry, sorry። እኔ ቆይ ቆይ፣ እኔ የምናገረው ልሳን ይኸውልህ ያልከን፣ እኔ የምናገረው ልሳን የሐዋርያት ስራ ምዕራፍ 2ቱ አይደለም።
አንተ ያሾፍክበት
እምጸልየው ቆይ ቆይ ቆይ፣ እምጸልየው የቆሮንጦሱን ነው። አይ ተሜ እስኪ አብራራልኝ። ተሳስቻለሁ? እንደዚህ አይደለ ያለው?
ቢኒ ትክክል ነህ። ለምን አሁን ሰዓታችንን እንትን ከምንል
እንደዛ ነው ያለው። ልክ ነህ ቢኒ።
አንደኛ ቆሮንቶስ ምዕራፍ 14 1 እና አንደኛ ቆሮንቶስ ምዕራፍ 13 1።
እንሄዳለን፣ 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 እንሄዳለን። በነገራችን ላይ ማርቆስ ወንጌል ምዕራፍ 16 ላይ ያለው የተስፋ ቃል፣ ሐዋርያት ሥራ ላይ ምዕራፍ 2 ላይ ያለው የትንቢት ፍጻሜ ወይም በኢዩኤል ምዕራፍ 2 ቁጥር 26 ላይ የነበረው፣ ከዛ በኋላ በቤተ ክርስቲያን አገልግሎት ያሉት ክንውኖች የሚለያዩበት፣ ከቋንቋ ያለፈ ሌላ ነገር የሚናገሩበት ምንም አይነት መጽሐፍ ቅዱሳዊ background የለም። ቋንቋ። ስለዚህ ሐዋርያት ሥራ አንደኛ ቆሮንቶስ ምዕራፍ 14። አዲሱ መደበኛ ትርጉም የያዘ ሰው አለ? አዲሱ መደበኛ ትርጉም ይሄ ማብራሪያ ያለው እሱን ከያዛችሁልኝም ደስ ይለኛል። እሺ ቀጥል። አንደኛ ቆሮንቶስ።
እሺ ላንብብ። ከዛ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ነው። መነሻ ማደርገው ጥቅስ ደግሞ ማርቆስ 16 17 መነሻ አድርጌ እዚህ ጋር ላመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ ይላል። ይህ ቃል የተፈጸመው የቱ ጋር ነው ብለን፣ የሚፈጸመው or የተፈጸመው የቱ ጋር ነው ብለን ካልን በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ እንደዚህ ይላል።
ቆይ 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 ቆይ፣ እኔ አራዳ ነኝ።
በልሳን የሚናገር
እኔ እኮ ይኸውልህ ልንገርህ እና አንተ የፈለግከውን ብታድፋፋኝ እኔ ጥቅሱን በአግባቡ፣ ቆይ ረጋ በል። አሁንም ማርቆስ አንስተሃል። ወደ ማርቆስ፣ ቆይ ወደ ማርቆስ መልሰሃለሁ እንጂ ስትሄድ እሄዳለሁ፣ ስትመጣ ማርቆስ ምዕራፍ 16 ከቁጥር 15 ጀምሮ ለጥፉልኝ። ማርቆስ ምዕራፍ 16 ከቁጥር 15። ረጋ በል።
አነብልሃለሁ።
ይኸውልህ አሁን እሺ ምን ይላል?
ምንም ችግር የለም። እኔ በጣም ዘና ብዬ ነው የማወራ። እኔ ላንብብልህ፣ እንወያይ። አሁን ይለጥፉ እነሱ ከታች፣ ምንም ችግር የለም። እኔ by the way
እሺ አደንቃለሁ እንዳትለኝ፣ አደራ አደንቃለሁ እንዳትለኝ።
አዎ፣ እሺ
እሺ 15።
ይሄ ለሚያነቡ ሰዎች፣ በጌታ እንግዲህ የሚያምን ሰው እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረታት
ቆይ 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 ረጋ በል፣ የምጠይቅን ነው። እንዲህም አላቸው። ልክ ነው። እንዲገባ እያስተማርኩ እኮ ነው። አንተን እኮ አይደለም እኮ። አሁን እኮ እዚህ ከ1,000 ሰው በላይ በዩቲዩብ፣ በቲክቶክ፣ በፌስቡክ ይከታተለኛል። ዝም ብዬ በከንቱ ወገቤ እስከሚንቀጠቀጥ እጮኻለሁ እንደዚህ እቀመጣለሁ እንዴ? አሁን ወደ ምን ሂዱ ይላል? አስምርልኝ። ወደ ምን ሂዱ ይላል?
እሺ፣ ወደ ዓለም ሁሉ ሂዱ።
አስምርልኝ። ወደ ዓለም ሁሉ ሂዱ። እሺ ቀጥል።
እሺ፣ ወንጌልንም ለፍጥረት ሁሉ ስበኩ፣ ሂዱ፣ ስበኩ።
ቆይ ቆይ፣ ሂዱና ስበኩ አይደለም።
በዚህ ቦታ ላይ
ወደ ዓለም፣ ቆይ ቆይ፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ለፍጥረት ሲባል ስንት ስንት ነው? ፍጥረት ማለት ምን ማለት ነው?
ለፍጥረት ሁሉ ስበኩ ማለት ፍጥረት ማን ነው ካልከኝ እንግዲህ መስማት የሚሰማ ጆሮ ያለው ይስማ ብሎ መጽሐፍ ቅዱስ ስለሚናገር ወንጌል ሲነገረው ለሚሰማ ሁሉ ነው። ፍጥረት ማለት እንግዲህ
ለፍጥረት ሁሉ ስበኩ ተብሏል። ለፍጥረት ሁሉ ስበኩ ተብሏል። ለሕፃን፣ ለአዋቂው፣ ለሴቱ፣ ለወንዱ ስሙ፣ ለሚሰሙ ስበኩ። በጣም ጥሩ። አሁን ይሄን ያዝ። አየህ አይደለ? ቆይ አዎ፣ አሁን ዘለህ ቆሮንቶስ ላይ ከመምጣት በፊት አሁን እቺ ቃል የቱ ጋር የተፈጸመችው? ህዝቡ ሁሉ ያለበት ቦታ የቱ ጋር አሳየኝ። ቆሮንቶስ ጋር አያሳየህም። እኔ ህዝብ ያለበትን ላሳየህ፣ ህዝብ ያለበትን ላሳየህ። በደንብ ስማኝ። ህዝብ ያለበትን ሐዋርያት ሥራ ምዕራፍ 1 ቀጥል።
ሐዋርያት ሥራ ምዕራፍ 1 ቁጥር 7 አንብብልኝ።
እርሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም።
ቀጥል።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ።
ስማ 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 ስማ፣ ምንድን ነው ያለው? ምንድን ነው ያለው? ለስም አጠራሩ ክብር ምስጋና ይግባው። ምንድን ነው ያለው? ምን በወረደ ጊዜ?
መንፈስ ቅዱስ።
መንፈስ ቅዱስ በማ ላይ?
በእናንተ ላይ።
በወረደ ጊዜ። እሺ።
በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ።
ቀጥላ።
በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ።
ቆይ ቆይ አስምርልኝ። በኢየሩሳሌም ቆይ ቆይ፣ በኢየሩሳሌም በይሁዳ በሰማርያ
በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። እስከ ምድር ዳርም ድረስ።
ወደ ዓለም ሁሉ ወደ ዓለም ሁሉ ሂዱ፣ ሁሉ ሂዱ፣ እስከ ምድር ዳር ሁሉ። እሺ፣ የዚህ ቃል ፍጻሜ የቱ ጋር ነው የተገኘው? ማርቆስ አንደኛ ቆሮንቶስ ላይ ነው የተገኘው።
ቢኒ ምን እያወራህ እንደሆነ አልገባኝም። እሺ፣ ማርቆስ 16 17 ላይ ነው።
ልክ ነው። ቆይ እንደ አንደኛ ቆሮንቶስ ምዕራፍ አመጣውልህና ከዛ በኋላ ሐዋርያት ስራ ምዕራፍ 2 ላይ፣ ቆይ ቆይ ወንድም አለም፣ ሐዋርያት ስራ ምዕራፍ 2።
እሺ እኔንም ስማ፣ በመሀል በመሀል እኔ ስማኝ፣ አንዳንዴ ቀን እኔ ስማኝ፣ እኔ 5 5 እሰማለሁ።
ቆይ ሐዋርያት ስራ፣ አይ እኔ ህዝቡንም እኮ ያስተማርኩ እኮ ነው። ሐዋርያት ስራ ምዕራፍ 2 አንብብ ቁጥር 1።
እንደገና ወደ ሐዋርያ ስራ ተመለስን።
አዎ።
እሺ፣ by the way እዚህ ውስጥ ያላችሁ 700 ምናምን ሰዎች እኔ መሄድለት ለምንድን ነው? ወንጌል ስለሆነ ነው፣ የእግዚአብሔር ቃል ስለሆነ በዚህ አጋጣሚ ሰምቶ የሚድኑ ሰዎች ስላሉ ነው።
እኔም እኮ እንድትተፋው እኮ ነው። ይሄ ልምምድ መጽሐፍ የያዝከው ልምምድ መጽሐፍ ቅዱሳዊ ስላይደለ ነው።
ነው። እኔ መሄድለት እኔም ማንበብ የፈለግኩት አንተም እንዳይጣመም ስለምፈልግ ነው።
አዎ። እሺ። አሁን ቆይ፣ ሐዋርያት ስራ ምዕራፍ 2፣ ሐዋርያት ስራ ምዕራፍ 2 ቆይ ሐዋርያት ስራ ምዕራፍ 2 ላይ በዓለም ላይ ከተወሰነ ቦታ የተሰበሰቡ ህዝቦች አልታዩም?
ወንጌል ፍቅር ነው። ወንጌል ፍቅር ማለት ነው። እሺ።
ታይተዋል።
እሺ።
አልታዩም? ታይተዋል። እኔ አይደለሁም የምለው።
ያሉበት እንደተሰበሰቡ ይናገራል።
ቃሉን ላንብብልህ? ቆይ ቆይ፣ ቃሉን ላንብብልህ። ቁጥር 5 ላይ ይልኝ። ቁጥር 5።
እሺ።
ቁጥር 5።
ህዝብ ሁሉ ከሰማይም በታች ካሉ ህዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር።
በቃ። በቃ በቃ። ስለዚህ አንደኛ ቆሮንቶስ፣ ማርቆስ ምዕራፍ 16፣ ሐዋርያት ሥራ ምዕራፍ 1፣ ምዕራፍ 2 ተያያዥነት አለው። እግዚአብሔር መንፈስ ቅዱስ ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር መንፈስ ቅዱስ ለቤተ ክርስቲያን አፈሰሰው። ማን በሰጠው ተስፋ? ክርስቶስ በሰጠው ተስፋ። ስለዚህ ቤተ ክርስቲያን ይሄ ሆነ። አሁን እንግዲህ ቀጥታ ቆሮንቶስ ቤተክርስቲያን፣ አሁን የቆሮንቶስ ቤተክርስቲያን ነውን የምቀበለው ይሄን አይደለም ላልከው ልክ አይደለህም። ይሄው መጽሐፍ ቅዱሱ እንዲህ ነው የሚካሄደው፣ ይሄ ነው መሆን ያለበት። ስለዚህ አሁን አንተ አንደኛ ሰው የሚሰማው አይደለም ቋንቋው ብለሃል ብለኸኛል። ስለዚህ እንትን የምለው ደግሞ ማርቆስ አንደኛ ቆሮንቶስ ምዕራፍ 14 ነው ብለኸኛል። አሁንም ከአንደኛ ቆሮንቶስ ወደ ሌላ ቦታ ከሄድክ እመልስሃለሁ ማለት ነው። ለሄድክበት ቦታ መልሼ አናግርሃለሁ። አንደኛ ቆሮንቶስ ምዕራፍ 14 ቀጥል። እሺ።
እሺ፣ በአንደኛ ቆሮንቶስ ምዕራፍ 14:1 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር።
ከይቅርታ ጋር ጌዲ፣ ከይቅርታ ጋር የቆሮንቶስ ቤተክርስቲያንን ታምናለህ አይደለ? ቤተክርስቲያን መሆኗን?
አምናለሁ።
የቤተ ክርስቲያኒቱን መግቢያ ደብዳቤ እናንብብ። መግቢያ ደብዳቤውን ጀምርልኝ።
አደከምከኝ በጣም። እሺ።
ልክ ነው። ምክንያቱም የቤተ ክርስቲያኒቱ ማንነት ካላወቅ ብድግ ብለህ እንግዲህ እኔ እኮ መልስ እኮ ስላለኝ እኮ ነው።
ችግር የለውም።
በነገራችን ላይ አሁን አንተ ግን የተናገርከው ቆይ ቆይ የተናገርከው ቆሮንጦስ፣ ይኸውልህ ቆሮንጦስ ቤተክርስቲያንና የሐዋርያት ስራ አንድ አይደለም። እኔ እሱን አልቀበልም። የሐዋርያት ስራ አይደለም እኔ የምናገረው። ቆይ ቆይ እንደ ቆይ እኔ የምናገረው ቆይ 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 እሺ
የሐዋርያት ስራ ቤተክርስቲያንን አልቀበልም የሚል ሀሳብም አለ።
አላልኩም። ቆይ ቆይ አይደለም። No, no, no፣ የሐዋርያት ጌዲዮን ያልከው ቃል በቃል እሺ፣ ቆይ አንተ mute አድርግ፣ እኔ mute ላድርግ። ምንድን ነው ያለው ተመስገን?
ለምን ተመስገን ያወራል? ተራ በተራ እኔ እናንተ ማውራት አንችልም እንዴ ቢኒ? ተራ አውራና ከዛ ለእኔ ደግሞ አንዴ ቀስተኝ ችግር የለም።
ጌዲዮን
እኔ ልንገረው ተመስገን ችግር ከሆነ እኔ ልንገረው ያለውን ቢኒ፣ እኔ ልንገረው።
ወንድሜ ጥሩ ነው እየሄዳችሁ ንገሪው ንገሪው።
እሱ እያለ ያለው ሐዋርያት ላይ የተጻፈውን፣ ሐዋርያት ስራ ላይ የተጻፈውን ልሳን አይደለም እኔ የምናገረው ቆሮንቶስ ላይ ያለውን ነው የምናገረው ነው ያለው።
አዎ በቃ እንደዛ ብለዋል።
እሱ ነው። አሁን ጥሩ እየሄዳችሁ ነው፣ እየተግባባችሁ ስለሆነ ጌዲዮን ቀስ በሉና ተናበቡ። አሁን ጥሩ ነው እየሄዳችሁ ያለው እኮ ታሪክን ከታሪክ እያጣቀሳችሁ እያያያዛችሁ ወንጌሉን ነው እየሄዳችሁ ያለው። ስለዚህ ቀስ ብለህ ተከታተለው፣ የምትጠይቀውንም እየጠየቅ ትሄዳለህ።
ስሙኝ እሺ፣
የተረዳዳችሁ ስለሆነ ማለት ነው።
ቢኒ የሚለው ላይም እንሄዳለን። ይኸውላችሁ በሐዋርያት ስራ ምዕራፍ 2 ላይ የተጠቀሰው ልሳን እግዚአብሔር miracle ሲያደርግ ነው። በእሳት ሀምሳያ በእሳት መልክ ለእያንዳንዳቸው ቋንቋ ተሰጣቸው። እዛ አካባቢ ያሉ ሰዎች ወንጌል መስማት ስለነበረባቸው ቅድም መዝገበ ቃላት ላይ እንደጠቀስኩት ልሳን ንግግርም ነው or ቋንቋም ነው። እንደገናም ደግሞ በመጽሐፍ ቅዱስ ላይ ስንመለከት ደግሞ አሁን በምንሄድበት ክፍል ላይ ማለት ነው የመላእክትም ቋንቋ ነው። ሰዎች የማይሰሙትም ነው። ከሰዎች አንዳንዶች ደግሞ የሚሰሙት ነው። በመጽሐፍ ቅዱስ ሀሳብ ነው። በሐዋርያት ስራ ላይ ያለውን ልሳን አልቀበልም አልናገርም ሳይሆን አሁን እኔና ቢኒ ራሱ የምናወራው እኮ ልሳን ነው። ይሄኛው ቋንቋውን ነው፣ ቋንቋ የምንግባባበት ማለት ነው። ቢኒ የሚሰማኝ እኔ እሱ የምሰማበት ቋንቋ ነው። የትኛው? በሐዋርያት ስራ ላይ ያለው ቋንቋ ማለት ነው። ወንጌልን share የምንደራረግበት ቋንቋ ነው። ግን በአንደኛ ቆሮንቶስ ምዕራፍ 14 ላይ ያለው ቋንቋ ግን ለምን ጥቅሱ ላይ ቶሎ እንደማንሄድ እኔ እንጃ። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም ይላል።
እንመጣለን፣ እሱን እንፈተዋለን፣ እንፈተዋለን፣ እንፈተዋለን። አንደኛ ቆሮንቶስ ምዕራፍ 1 መግቢያውን አንብብልን።
እሺ። ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1።
ምዕራፍ 1፣ ምዕራፍ 1 እንጀምር። ምዕራፍ 1።
ወደ ቆሮንቶስ ሰዎች። በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ ሊሆን የተጠራ ጳውሎስ ወንድሙም ሶስቴንስ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳንን ለመሆን ለተጠሩት።
በቃ በቃ፣ የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ። ስለዚህ ቤተ ክርስቲያኒቱ ማን እንደሆነች በግልጽ ማሰብ ወሳኝነት አለው። ስለዚህ በየስፍራው የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ ነው መልእክቱ።
ስለዚህ የቆሮንቶስ ቤተክርስቲያንን ታሪካዊ ዳራ፣ ቆይ ቆይ ቆይ፣ የቆሮንቶስ ቤተክርስቲያን ታሪካዊ ዳራ ህዝብ እንዳለበት ታምናለህ? የተለያዩ ህዝቦች እንዳሉበት ታምናለህ?
አምናለሁ ቢኒ። ለምንድን ነው ግን ማለት አሁን አንተ በምትሄደው መንገድ ብንሄድ ዞሮ ዞሮ የምንፈልገውን ሀሳባችን ማንሳታችን አይቀርም። እኔ በመሄደው መንገድ ብንሄድ ሀሳቡ ለምሳሌ አሁን አንተ ቆይ ቢኒ፣ አሁን ስለ ቆሮንቶስ ቤተክርስቲያን ላይ አሁን እዚህ ጋር አመጣኸኝ አይደለም?
ኧረ ምንም እኔ የአንተን እኮ የአንተን
በጌታችን በኢየሱስ ክርስቶስ ስም በየስፍራው ከሚጠሩት በየስፍራው አሁን እኔ አንተ ማነህ ብለህ ብትለኝ በኢየሱስ ክርስቶስ የማምንና የኢየሱስ ክርስቶስን ስም በየሄድኩበትና በማመልክበት ቦታ የምጠራ ሰው ነኝ። ስለዚህ ይሄ መጽሐፍ ቅዱስን እኛ አንስተን ስንቀበል ይመለከተኛል፣ ወንጌል ይመለከተኛል። በቆሮንቶስ ቤተክርስቲያን ውስጥ የተካሄደው የእግዚአብሔር ስራ ይመለከተኛል፣ በሐዋርያት ስራ ላይ ያለው ይመለከተኛል ብለን ነው እንጂ ለቆሮንቶስ ነው ብለህ አሁን ልትሞግተኝ ነው
ቆይ ቆይ አይደለም። ሆን ብዬ እኮ ቆይ ቆይ ቆይ፣ ሆን ብዬ ነው እኮ መግቢያ እኮ እያሳየው ያለሁት፣ መግቢያ እያሳየው ያለሁት እኔ የምናገረው ቋንቋ ቆይ ቆይ ቆይ፣ እኔ የምናገረው ቋንቋ ልዩ ነው የዛኛው አይደለም ስትል ቤተ ክርስቲያን ሕዝብ ያለበት፣ በተለያየ ቦታ የተበተኑ ሕዝቦች ያሉበት፣ ቅዱሳን ለመሆን የተጠሩ ጉባኤው ይሄ ነው ቤተ ክርስቲያን።
እኮ ለቆሮንቶስ ነው ብለህ የምትስለው ወንጌል አለ።
ስለዚህ የአንተ ልክ አይደለም እምልህ በግልጽ አማርኛ ይሄን ነው። አሁን አንደኛ ቆሮንጦስ ምዕራፍ 14 ቁጥር 1 ህዝብ እየተማረ ስላለ ቀጥል።
እሺ፣ by the way ወንጌል ለማዳን ነው፣ ፍጥረታት ሁሉ የሚሰማ ጆሮ ያለው ይስማ ስለሚል መጽሐፍ ቅዱስ እኔ በትዕግስት ቢኒ የማናገረው ለዛ ነው። ምናልባት አንድ ሰው ሊድን ይችላል በሚል ነው። ምክንያቱም ቢኒ በጣም አድካሚ የሆነ
ወንድም አለም ወንድም አለም፣ አንተን የምትድነው፣ አንተን የምትድነው፣ በሐሰተኛ ልምምድ ላይ ያለክ አንተን የምትድነው። እኛማ ይኸው ነገርኩህ።
ሐሰተኛ ልምምድ ላይ አንተ የሰው
ረጋ ብለህ አይ ይኸውልህ ለ mission ለወንጌል አውቃለሁ እኮ record አድርጋችሁ እኮ electronics evangelism ብላችሁ ደሞዝ እንደምትበሉበት እናውቃለን።
በሐዋርያት ሥራ ምዕራፍ 2 3 ላይ ያለውን አንተ አዲሱን ቋንቋ ተቀብለሃል ቢኒ? ተቀብለሃል አለክ?
ምን አልከኝ? ምን አልከኝ? ምን አልከኝ?
በሐዋርያት ሥራ ምዕራፍ 2 ላይ የተከፋፈለው ያ ልሳን አለህ እንዴ አንተ?
የሐዋርያት ሥራ ምዕራፍ 2 ላይ ያለው ልሳን ይሄ ቋንቋ እኔ የለኝም። ለምንድን ነው የለህም ያልከኝ ካልከኝ ማለት ነው። ለምንድን ነው የለህም ያልከኝ ማለት ነው። ምክንያቱም የዛሬ 2000 ዓመት አባቶች ይሄንን ቋንቋ ተቀብለው ወንጌልን አስተላልፈዋል። ስለዚህ አሁን እኔ የለኝም ብዬ የምናገርበት እንዳልኩ አሁን ለምሳሌ ኢትዮጵያ ውስጥ ስሰብክ፣ ኦሮሚያ ክልል ሄጄ ስሰብክ አስተርጓሚ ስላለ እኔ ስሰብክ አያንሳ ያስተረጉመዋል። ኑዌር አካባቢ ሲሄድ ደግሞ እኔ ስሰብክ ፒተር ያስተረጉማል። አስተርጓሚ ስላለ ቋንቋ ስለሆነ ስለዚህ እነሱም መስበክ ስለሚችሉ ያ ቋንቋ፣ ነገር ግን እግዚአብሔር መንፈስ ቅዱስ ቋንቋ አይሰጥም ብዬ አላምንም። ቋንቋ ይሰጣል። ይሄ ጡጡጡጡ ሻዳዳዳ አይደለም። ቋንቋ ህዝብ ያለው ቋንቋ፣ ህዝብ ሊሰማው የሚችለው ቋንቋ ይሄንን ይሰጣል። ይሄንን ደግሞ በቤተ ክርስቲያን አባቶቻችን እግዚአብሔር ሰጥቷቸው አይተናል፣ አንብበናል። ስለዚህ እኔ እንዳልኩ ቋንቋ የሌለው ህዝብ ስለሌለ እግዚአብሔር ለ mission ሌላ ቦታ ላይ ከላከኝ ቋንቋውን እንድማር እግዚአብሔር ይሰጠኛል። በትምህርት ላገኘው እችላለሁ። እግዚአብሔር መንፈስ ቅዱስ ቋንቋ ሊሰጠኝ ይችላል፣ ወንጌል እንድናገር፣ የእግዚአብሔር ታላቅ ስራ እንድናገር። አሁን ግን በፕሮቴስታንት ውስጥ ያለውን ይሄ ሹዱዱዱ ቃቃቃቃ ጢጢጢጢ የሚለውን እናገር ነበረ። ስመረምረውና በቃለ እግዚአብሔር መዝኜ ሳየው መጽሐፍ ቅዱሳዊ አይደለም። ይልቁኑ ከመጽሐፍ ቅዱስ ውጭ የሆነ የአጋንንት ልምምድ ነው፣ የስጋ ልምምድ ነው ብዬ ስለማሰምር ይሄንን ለማስተፋት ነው እዚህ እንደዚህ እየለፋ ያለው።
ማስረጃ አለ? Okay፣ ማስረጃ አለ?
አለ። ማስረጃ አለ።
Okay፣ ይሄ አሁን ፒፒፒ ዳዳዳ የሚለው የሴጣን ቋንቋ ነው፣ የመናፍስት ነው ብለህ ለማለት መጽሐፍ ቅዱሳዊ ground ካለ አስቀምጥልኝ።
ማስረጃ።
እሺ።
እሺ፣ ባጭሩ ባጭሩ ልናገር። በጣም ጥሩ። እንግዲህ አንተ በልሳን ትጸልያለህ?
ብያለሁ እኮ፣ አዎ ብያለሁ።
እሺ፣ እንግዲህ አንተ አሁን በልሳን ስትጸልይ ከአጋንንት መሆኑን በማስረጃ ያሳያለሁ። ሲጸልይ
አሁን መጸለይ አልችልማ።
ለምን? ቋንቋ አይደለም እንዴ?
አሁን እንዴት በዚህ እንዴት በዚህ መንፈስ ሆኜ ይኸውልህ፣ እሺ፣ ለዛ ነው አየህ በአንደኛ ቆሮንቶስ ምዕራፍ 14 እና 13 ላይ እንሂድ ብያልኩ ለዛ ነው።
ቋንቋ አይደለም እንዴ? እሺ እንምጣ እንምጣ እንምጣ፣ ያው እንምጣ 14።
አዎ።
አዎ። ስለዚህ እንደዚህ ይላል። ቃሉን ላንብበው ቃሉን። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ።
እሺ።
እደግመዋለሁ። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢትን መናገርን በብርቱ ፈልጉ ይላል። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም፣ የሚያስተውለው የለምና።
ትክክል።
በመንፈስ ግን ሚስጥርን ይናገራል። እኔ አሁን ማልናገረው በመንፈስ ስላልሆንክ ነው። አሁን እኔ አልናገርም፣ አሁን መናገር አልችልም ብዬ ያልኩት ለምንድን ነው? እኔ አሁን በመንፈስ አይደለሁም፣ በጸሎት አይደለሁም፣ ከእግዚአብሔር ጋር አይደለም እየተነጋገርኩ ያለሁት፣ ከአንተ ጋር ነው debate እያደረኩ ያለሁት። ስለዚህ ዝም ብዬ ተነስቼ ልሳን መጥቶልኛል ምናምን ብዬ መቀበጣጠርም ማለትም አልችልም። ግን ምንድን ነው እኔ አሁን ልሳን ስናገር ማወራው ከማን ጋር ነው? ከእግዚአብሔር ጋር። ምንን? ሚስጥርን። ለሰው ግን አይገባውም። እኔ አሁን ፒፒፒ ባባባ ብለህ ያልከው ቅድም አንተ ለሰዎች አንተ ነህ እንጂ አየህ፣ በሰዋዊ በስጋዊ መንፈስ ስትሆን ያንን ነገር መቀበል ይከብዳል። ሰዎች ሊረዱት አይችሉም።
ቆይ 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 አይ ቆይ አይ ቆይ ቆይ እዚሁ እንዴ እያብራራህ እኮ እያብራራ እየሄድክ አይደለ? ይኸውልህ ይሄ ቃል የሚለው በመጀመሪያ ደረጃ ሁለት አይነት ለንጽጽር የተቀመጡ ሁለት አይነት ልሳኖች አሉ። ለንጽጽር ሁለት አይነት ቋንቋዎች አሉ። ሁለት አይነት አንደኛ ቆሮንቶስ ምዕራፍ 13ን ማንበብ ነው። ቁጥር 1 በሰዎችና በመላእክት ልሳን ብናገር ፍቅር ከሌለኝ እንደሚጮህ ናስ ወይንም እንደሚሸዋሸው ጸናጽል ሆኛለሁ ካለ በኋላ ቁጥር 13 ሲዘጋ፣ ቁጥር 13 ሲዘጋ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህም የሚበልጠው ፍቅር ነው። ሐዋርያ ቅዱስ ጳውሎስ ለቆሮንቶስ ቤተ ክርስቲያናቶች ለተበጣበጠ ጉባኤ፣ አፍሮዳይጡ የምትባል አጋንንት የምትመለክበት ከተማ፣ ከተለያየ ሕዝብ የተሰበሰቡ ቋሚ ነዋሪ የሆኑ ግሪካዊ፣ ሮማዊ፣ አይሁዳዊ ቋሚ ነዋሪ የሆኑባት የወደብ ከተማ፣ የቢዝነስ ከተማ፣ በቤተ ክርስቲያን ውስጥ የተለያዩ ሕዝቦች ያሉበት ነገር ግን ቋንቋ እናገራለሁ ብለው በራሴ ቋንቋ እጮሃለሁ እናገራለሁ ከሌላው የተሻለ እሰማለሁ ብለው የሚጮሁ ሰዎች በዚህ ቤተክርስቲያን ውስጥ አሉ። ስለዚህ ሐዋርያው ቅዱስ ጳውሎስ ምን አለ? ስለ አገልግሎታቸውና ስለ ጸሎታቸው፣ ስለ ድርጊታቸውና ስለ ምግባራቸው ሲመክራቸው ምን አላቸው? ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁኑ ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገር ምን ማለት ነው? በቋንቋ በልሳን የሚናገር በቋንቋ የሚናገር ልሳን ማለት ቋንቋ ነው። በቋንቋ የሚናገር ቆይ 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 ይኸውልህ፣ ቆይ ስትገለጥ እንትን አትበል። ቆይ ስትገለጥ ይኸውልህ፣ mute አድርግ፣ mute አድርግ። አዎ ምንም አደናጋሪ የለም።
Mute አደርጋለሁ። 2 ደቂቃ ጨርስ፣ ችግር የለውም።
ምንም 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 ቃል በቃል ነው የሚፈርሰው ማለት ነው በነገራችን ላይ።
ግን እድሉን
ስለዚህ አሁንም ልናገር፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታን ይልቁኑ ትንቢትን መናገር በብርቱ ፈልጉ። ለምን ትንቢትን በብርቱ ፈልጉ የሚላቸው ምክንያት አለው። በልሳን የሚናገር ሳይሆን የሚናገርስ፣ በቋንቋው የሚናገርስ፣ ትንቢት የሌለውስ? ይኸው አንብበው። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። በቋንቋው የሚናገርስ እግዚአብሔር ሆይ ተመስገን ከፍ በል የሚል የተለያዩ ሕዝቦች ባሉበት ጉባኤ ላይ በልሳን የሚናገር ሳይሆን የሚናገርስ በቋንቋው የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። እችን ነው አሁን እናንተ ለእግዚአብሔር ይናገራል የምትሉ ማለት ለምን ቢባል የሚያስተውለው የለም። አይሁዳዊው አይሰማህም፣ ሞሮኮዊው አይሰማህም።
ሊቢያዊው አይሰማህም፣ የሚያስተውል የለም። በቋንቋ ጸልየ ለምንድን ነው ከተባለ በመንፈስ ግን አየህ፣ ዝም ብለህ ለይስሙላ ከምትጮህ በመንፈስ በተረጋጋ በመንፈስ ግን ሚስጥርን ይናገራል ካለ በኋላ ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናት ለሰው ይናገራል። ለአካሉ ይናገራል፣ ለሰው ይናገራል። ስለዚህ personal contact ከሆነ አትንጫጫ፣ በሀገር ቋንቋ በገዛ ቋንቋ አትበጥብጥ ነው እያለ ያለው ሐዋርያ ቅዱስ ጳውሎስ። ያለበለዚያ አንተ እንደምትለው አሁን ይሄ እኮ ነው የእግዚአብሔርን ቃል እኮ በቅጡ ስለማታውቁ ነው። በቋንቋ የሚናገርስ ነው የሚለው። በቋንቋ የሚናገርስ፣ በቋንቋ የሚያወራ፣ የምታወራው ከእግዚአብሔር ጋር ስለሆነ ረጋ በል፣ አትበጥብጥ። አካሉን የሚያንጽ ትንቢት ግን ከያዝክ ደግሞ አካሉን ለማነጽና ለማጽናናት ስለሆነ አንተ ለሰው ነው የምትናገረው። ጸሎት እንዳልኩ ለሰው አይደለም። ጸሎት ለእግዚአብሔር ነው የሚነገረው። ስለዚህ አትንጫጩ እያለ ሐዋርያው ቅዱስ ጳውሎስ ይናገራል። ቀጥሎ ምን ብሎ ይናገራል? ቀጥሎ ሁላችሁ በልሳኖች ልትናገሩ እወድ ነበር። ሁላችሁ በቋንቋችሁ ልትናገሩ እወድ ነበረ። ሻዳዳዳ ቂቂቂቂ በሚል አይልም። ሁላችሁ በቋንቋችሁ ልትናገሩ እወድ ነበር። ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ለምን? ማህበሩ ይታነጽ ዘንድ ንግግሩን ባይተረጉም በልሳን ከሚናገር ትንቢትን የሚናገር ስለሚበልጥ ነው። የሚበልጥበት ደግሞ ለሕዝብ ስለሆነ መልእክት ነው፣ ማጽናኛ ነው፣ መደገፊያ ነው፣ ለአካሉ ጥቅም ነው። ልሳንስ personal contact ከእግዚአብሔር ጋር ነው። ምን ቋንቋዬ እግዚአብሔሩ ያመሰግናለሁ። ስለዚህ አትንጫጩ ነው እያለ ያለው። ከዛ በኋላ ምን አለ? ይኸው አንብቡ። ከዛ በኋላ አሁን ግን ወንድሞች ሆይ ወደ እናንተ መጥቼ በልሳኖች ብናገር፣ ምክንያቱም የቋንቋ ሊቅ ነው። በቋንቋዎች ብናገር መገለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? ነፍስ የሌለበት ነገር እንኳን ዋሽንት፣ ክራር ቢሆን ድምፅ ሊሰጥ የድምፁም ልዩነት ባይገለጥ በዋሽንት የሚነፋው ወይንም በክራር የሚመታው መዝሙር እንዴት ይታወቃል? ሰሚ የለውም ማለት ነው። ለማትሰሙኝ ነገር ትንቢት ቢሆን ትምህርት ቢኖር ለማትሰሙኝ ነገር በአንድ ቋንቋ በገዛ በልሳኖቼ ብጮህ ብናገራችሁ ደግሞም ይልና መለከትን ደግሞም ይቅርታ ደግሞም መሰከት የማይገለጥ ድምፅ ቢሰጥ፣ መለከት ለማለት ነው። ድምፅ ቢሰጥ ለጦርነት ማን ያዘጋጃል? አሁን በዚህ ጋር በደንብ ስማ። እንዲሁ እናንተ ደግሞ የተገለጠ ቃል በአንደበታችሁ ባትናገሩ፣ የተገለጠ ቃል በአንደበታችሁ ባትናገሩ ሰዎች የምትናገሩትን እንዴት አድርገው ያስተውላሉ? ለነፋስ የምትናገሩ ትሆናላችሁ። በዓለም አስምር እዚህ ጋር እንግዲህ ምናልባት ቁጥር የሌለው የቋንቋ አይነት ይኖራል። ቋንቋ የሌለው ሕዝብ የለም። እንግዲህ የቋንቋውን ፍቺ ባላውቅ ለሚናገረው እንግዳ ሆናለሁ፣ የሚናገረውም ለእኔ እንግዳ ይሆናል። ስለዚህ መልእክት ካለ ትርጉም ካለ እንጂ ጡጡጡጡ ሻዳዳዳ ቂቂቂቂ አይደለም። ሐዋርያ ቅዱስ ጳውሎስ እንደዚያ ነው።
እሺ ቢኒ ሰምቻለሁ። እንደተሰማኝ በጣም ነው እንትን ማድረግ
መምህር እንኳን ደህና መጡ፣ እንኳን ደህና መጡ።
እሺ ቢኒ ያለውን ሰምተናል። Definitely በአንደኛ ቆሮንቶስ ምዕራፍ 13 ከ1 ጀምሮ ያለውና አንደኛ ቆሮንቶስ ምዕራፍ 14 ከ1 ጀምሮ ያለው ምንድን ነው እያለ ያለው? ቋንቋ ነው፣ የሰዎች ነው፣ ንግግር ነው፣ የምናወራው የምንሰማው። ግን መጽሐፍ ቅዱስ እንደዚህ ይላል። ቃሉን ላንብብ።
13 ላይ mute አድርግልኝ። ማን ነው? 13:1 ላይ በሰዎችና እንግዲህ ልሳን ቅድም ስንፈታው ሐዋርያት ስራ ላይ ያለውን የሰዎች ቋንቋ ነው፣ ሰዎች እንዲሰሙ ወንጌል እንዲሰፋ ነው ብለናል። በሐዋርያት ስራ ምዕራፍ 2:3 ላይ ያለውን ሀሳብ ምንድነው ብለን ወስደናል። ሰዎች እግዚአብሔር miracle አድርጎ ሌሎች ልሳኖችን ወይም ቋንቋዎችን ሰጥቷቸው ለሐዋርያት ከዛ ወንጌልን እንዲናገሩበት ያደረገበት አንዱ የሰዎች ቋንቋ የሆነው ልሳን ነው። በአንድ ቆሮንቶስ 13:1 ላይ ግን በሰዎችና በመላእክት ልሳን፣ የሰው ልሳን አለ፣ የመላእክት ልሳን አለ። ምን ብናገር የሰውን መናገር አለ፣ የመላእክትን ልሳን መናገር አለ። ቆይ ያው በሰዎችና በመላእክት ልሳን ብናገር፣ ቢኒ mute ብታደርግ ወደ እኔ ይመልሳል፣ ያስተጋባል።
ግን እሺ፣ አሁንም እዚህ ጋር አብራራልኝ። አንተ የምትናገረው የመላእክት ነው ወይስ የሰው ነው?
ላብራራ።
የመላእክት ነው የሰው ነው? የመላእክት ነው የምትናገረው?
ይሄ አሁን ማወራክ የሰው ልሳን ነው። በመንፈስ ሆኜ ደግሞ
አሁንም አስምርልኝ። አንተ የምትናገረው የመላእክት ነው የሰው ነው?
Of course አዎ። ስለ መጽሐፍ ቅዱስ ልሳን ከሆነ አሁን
እኔ የመላእክትን እተረጉማለሁ። የመላእክትን እኔ እተረጉማለሁ። ተናገር።
አሁን ትናገራለህ። ልሳኑን የመላእክት ከሆነ ይተረጉማል።
አሁን በቃ ወደ ቀልድ ገባችሁ ማለት ነው። በቃ
እኔ አልገባንም። ደፈርክ፣ ደፈርክ፣ ደፈርክ።
እየተማማርን ነው።
አይ የመላእክቱን እኔ እተረጉማለሁ። በል።
መናገር እሺ። አሁን ገብተህ አትረብሽ ወንድሜ።
ረጋ ረጋ በል፣ ረጋ በል፣ ረጋ በል። ይኸውልህ አሁን እኮ ይኸውልህ አሁን በደንብ ስማ።
ልናገር አልኩኝ እንዴ? እኔ እኮ በጣም በትዕግስት
ረጋ በል፣ ረጋ በል። እንዴ እኔ ባይገርም እንዲህ አይነት ሎቱ ስብሐት እንዴ ድፍረት ንግግርን ቁጭ ብዬ መስማቴ ራሱ ያሳፍራል።
ልናገር እሺ።
ቆይ ረጋ በል፣ ረጋ በል፣ ረጋ በል። አንደኛ ቅድም ምን አልክ? እኔ የምናገረው የሐዋርያት ስራ ምዕራፍ 2ቱን አይነት ቋንቋ አይደለም አልክ። አሁን ደግሞ ሁለት ቋንቋ ነው ያለው።
ልናገር እሺ፣
የሰውና የመላእክት። ቆይ ስማኝ፣ ቆይ ረጋ በል።
እኔ ሰማሁ። ስትናገር ቆይ ቢኒ እንደ
ወንድም አለም አሁን እኮ እኛ እዚህ ለፈተና ነው የቀረብከው እኮ፣ ረጋ ብል እንጂ በአክብሮት ነው እያናገርን ያለ ነው። አይ ምንም የወይን ግንድ እንትን አንበሳ ውርጅለት። የመላእክት ነው የምናገረው ቋንቋው የመላእክት ነው ካልከ አሁን ቃል በቃል ነው የምንጠይቅህ። አሁንም ተናገረውና እንተረጉማለን።
ቢኒ በጣም በጣም አሁን እስካሁን ድረስ በትዕግስት ስትናገር እየሰማሁ
ቀጥል፣ ተናገረው። ይኸውልህ አሁን የመላእክት ነው የምናገረው እኮ አልክ እኮ። የመላእክት ነው የምናገረው ማለት ምን ማለት ነው? እናንተ ሰዎች የማትሰሙት ነው። ስለዚህ የማትሰሙት ነው ከተባለ የመላእክት ቋንቋ ቆሮንቶስ ጉባኤ ላይ ምን ሊሰራ መጣ? ህዝብ ነው እየተገለገለ ያለው።
እሺ፣ ለምንድን ነው እኔ እንድናገር? አንተ ቅድም ባለቤት ስለሆንክ ነው፣ የቤቱ ባለቤት ስለሆንክ ነው።
አዎ ባለቤት አዎ። ለምን መሰለ አሁን ቃል በቃል ነው የምንይዘው።
ለምንድን ነው
ቃል በቃል ነው የምንይዘው።
እንዳወራ ለምንድን ነው የማትፈልጉት?
እሺ የመላእክት ቋንቋ ተናገር። እሺ የመላእክት ቋንቋ ነው ማለት
አያችሁ፣ 747 ሰዎች።
ኧረ እባክህ ተው፣ እኛ ቁጥር እንትናችን አይደለም። 1000 ሰው ምናምን ነው የሚሰማ በነገራችን ላይ። አሁን ይኸውልህ ተናገራ፣ የድፍረት ጥግን የመላእክት ቋንቋ ተናገር።
ልናገር።
የመላእክት ቋንቋ ነው የምናገረው ብለሃል አይደለም?
ልናገር።
መልአክ ሆነሃል ማለት ነው አንተ።
የኔ ጌታ ኢየሱስ።
ተናገር፣ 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 ተናገር የመላእክቱን ቋንቋ።
ቢኒ ግን የምርህን ነው? እንዴት ነው ግን አልገባኝም።
በጣም በጣም ደፋር ነው።
ወይ ብትወርድ ይሻላል። በጣም ብዙ ጠበቅን።
ማለት እንደዚህ አይነት እንትን ውስጥ መግባት የፈለገው ለምንድን ነው?
አትናገርም?
ቅድም እኮ
አትናገርም? የመላእክቱን ቋንቋ አትናገርም?
ወረደ ወረደ።
የመላእክቱን ቋንቋ okay። እፍ። አየህ ሲያዙ ቆሮንጦስ ይኸውላችሁ ምድር ይኸው ቆሮንጦስ ምድር ላይ ያለች ቤተ ክርስቲያን መሆኗን ሲቀመጥ ሲያይ አይ እኔ ከምድሯ ወጣ ብዬ መላእክት ነኝ፣ አየህ፣ የመላእክቱን ነው የምናገረው። ሎቱ ስብሐት ደፋሮች እኮ ናቸው፣ ደፋሮች። ስለዚህ እሱ ከሆነ ደግሞ ንገረን ነው እያልን ያለ ነው። እሺ አይ ይሄ ነው እንግዲህ አሁን ቀለሜ ይሄ ነው እንግዲህ፣ እስኪ ተርጉሙልኝ። ይሄ ነው እንግዲህ መላእክት የሚለው ቀለሜ። እሺ፣ ሌላ ሰው እናገራለሁ ቋንቋውን ካልከን ከዛ ሌላው አንድ እድል የምሰጥ ምንድን ነው፣ ቋንቋው ይተረጎማል አይተረጎምም? አይተረጎምም፣ አይተረጎምም የሚል ማስረጃ ካለክ አስገባሃለሁ። እሺ እናገራለሁ የሚል አለ። እሺ ጽኑ ቄራ፣ ጽኑ ቄራ ግባ። ሴና፣ ሴና አንቺ ውሃ ጠጪ እደጊ እባክሽ ሴናዬ። ቤቲ አልሰጥም፣ አልሰጥም እድል። እሺ መምህር ጥቂት ነገር በሉንና ለሌላ ሰው እድል ሳገኝ አስገባለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። እንኳን
ግን ይቅርታ አድርጉልኝ መምህር፣ ይቅርታ አድርጉልኝ። ይቅርታ ከፈቀዱልኝ አንድ ነገር ልናገር።
እሺ።
ወንጌል አማኝ ነን ይላሉ እንጂ ወንጌሉን አያውቁትም። ቃለ እግዚአብሔርን አያውቁትም። መጽሐፍ ቅዱስ በእርዳታ እጃቸው ላይ ደርሷል። ወንጌል አታውቅም ኦርቶዶክስ። ወንጌል እዚህ ነው ያለው፣ የት ታውቀዋለህ? ስለዚህ ወንጌል መጽሐፍ ቅዱሱ በእርዳታ ስለመጣ እጅህ ላይ ያለውን በቅጡ አንብብ። 34 አይነት ትርጉም የተሰጠውን የፕሮቴስታንቱ የተረጎመውን አንብበው። እኛ ወንጌል አማኞች ብታምንም ባታምንም እውነተኛይቱ ወንጌላዊት ኦርቶዶክስ ተዋሕዶ ነች። ወንጌልን ከንግግር አተገባበር ድረስ። አሁን አንዳንዱ እነሱ ወንጌላዊ ይላቸዋል። ወንጌላዊትማ ወንጌልን በአግባቡ የያዘች ኦርቶዶክስ ተዋሕዶ ነች። ለዚህ ነው ሉተር በድፍረት ምን አላቸው? ወንጌልን ከኪስክ መተርጎም ትችላለህ። አንድምታው እጅ ላይ አንድም እንዲህ ብለህ ተናገረው፣ አንድም እንዲህ ብለህ ድፈረው ብሎ ነገራቸውና ፈረንጅ መጽሐፍ ቅዱስ እጃቸው ላይ ያመጣ እንደ ትርጉም ከኪስ ሆነ። ቤተ ክርስቲያን አንድ ነገር ለመፍታት እኔ አሁን በፕሮቴስታንት ጋር ሆኜ የተፋሁትን ነው እየተናገርኩ ያለሁት። ስለዚህ አያውቁትም እምላችሁ እዛ ነው። አሁን ቅድምታቸው ነው የያዙ ይልቀቁኝ፣ እኔም በቃሉ እናውራ፣ በቃሉ እናውራ። ቃሉን አያውቁትም። መጽሐፍ ቅዱስ ከመሸከም በአግባቡ ማጥናት፣ ትርጉም ከኪስ አለመጠቀም አያደናግርም። የቆሮንቶስ ቤተክርስቲያን ታሪክ አትንጫጩ የሚል ነው። ይኸው ቁጥር 33 ላይ እግዚአብሔር የሰላም አምላክ ነው እንጂ የሁከት አምላክ አይደለምና በቅዱሳን አብያተ ክርስቲያናት ሁሉ እንዲህ ነው፣ አትጩሁ፣ አትንጫጩ ነው ሐዋርያ ቅዱስ ጳውሎስ እያለ ያለው። አሁንም እዚህ አትንጫጩብን። አባታችን ይቀጥሉ።
ያው ታናሽ ወንድማችሁ ነኝ። እንደምን ዋላችሁ፣ እንደምን ቆያችሁ፣ እንደምን አላችሁ? እንኳን አደረሳችሁ። የመዝሙር 131 ከቁጥር 13 መነሻ ላድርግና ላንብብላችሁ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚችም አድራለሁ። አረጊቶቿን እጅግ እባርካለሁ፣ ድሆቿንም እንጀራ አጠግባለሁ፣ ካህናቶቿንም ደህንነትን አለብሳቸዋለሁ፣ ቅዱሳኖቿንም እጅግ ደስ አሰኛቸዋለሁ። በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ፣ ጠላቶችንም እፍረትን አለብሳቸዋለሁ። በእርሱ ግን ቅድስናዬ ያብባል ይላል እና ይህ ንግግር ስለ ጽዮን የተነገረው ማደሪያው ትሆነው ዘንድ ስለመረጣት ጽዮን፣ ለዘላለም ማረፊያዬ ነሽ ስላላት ጽዮን፣ መርጫታለሁ በእሷ አድራለሁ ላላት ጽዮን ነውና በጽዮን ያደረ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ዛቲ ይእቲ ምዕራፍየ ለዓለም። ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ማደሪያዬ ናት ለዘላለምም በእሷ እኖራለሁ አለ። ጽዮን በመጽሐፍ ቅዱስ የሶስት ትርጉሞች በዋና ዋና የሚነገሩላት ሶስት ትርጉሞች አሏት። አንዷ ዛሬ የምናከብራት እናታችን ወላዲተ አምላክ ቅድስት ድንግል ማርያም ጽዮን ተብላ በምሳሌ ተነግራለች። ብዙ ጊዜ ዳዊት ጽዮን እያለ የሚናገረው አንዱ ትርጓሜ ለእመቤታችን የሚሰጥ ነው። ሌላኛው ትርጓሜ ጽዮን ተራራ ናት። ዳዊት በብዙ የመዝሙሩ ክፍል ስለዛች ተራራ ለምሳሌ መዝሙር 124 ላይ እንደተናገረው የጽዮን ተራራ እያለ የሚናገረው ስለ ተራራዋ ሊሆን ይችላል። ሌላ ጊዜ ደግሞ ጽዮን የከተማ ስም ትሆናለች፣ መናገሻው ናትና ለዳዊት ለንጉስ ለቅዱስ ዳዊት። እና በዚህ መሰረት እመቤታችን ቅድስት ድንግል ማርያም የተመረጠችው ደግሞ እኛ ስለወደድን፣ እኛ ስለምንወዳት፣ ስለፈለግናት ወይም ደግሞ ኦርቶዶክሳውያን ስላከበርናት አይደለም። ራሱ እግዚአብሔር ነው የመረጣት። መርጫታለሁ፣ አከብራታለሁ፣ በእርሷም አድራለሁ ብሏል። መዝሙረኛው ዳዊት ምዕራፍ 86 ላይ ወይም መዝሙር 86 ላይ ከቁጥር 1 ጀምሬ እንዲህ አነባለሁ። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝን ረዓብና ባቢሎንን አስባቸዋለሁ። እነሆ ፊልስጤማውያን፣ ጢሮስም የኢትዮጵያ ሕዝብ እነዚያ በዚያ ተወለዱ። ሰዎች እናታችን ጽዮን ይላሉ፣ በውስጧም ሰው ተወለደ። ሰዎች እናታችን ጽዮን ይላሉ፣ በውስጧም ሰው ተወለደ። እርሱ ራሱ ልዑል መሰረታት፣ እኛ አልመሰረትናትም። ይኸው ቅዱስ ዳዊት እንደሚናገረው ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። እርሱ ራሱም ልዑል መሰረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል። ተመልከቱ። እመቤታችን ቅድስት ድንግል ማርያም ተራራዋም ልትሆን ትችላለች፣ ከተማዋም ልትሆን ትችላለች። ከቅድሙ አንድምታ ተነስተን ግን ይሄ ስለማን እንደተነገረ ተመልከቱ። መቼም ከከተማዋም ወይም ከተራራዋ ሰው ተወለደ አይባልም። ግን የተነገረው ሰው እናታችን ጽዮን ይላል። እሷም በሉቃስ ወንጌል ምዕራፍ 2 ላይ እንደተናገረችው ትውልድ ሁሉ ያመሰግኑኛል። በዛም ላይ የዮሐንስ ወንጌል ምዕራፍ 25 እንደተናገረው እናትህ እነኋት ብሎ በዮሐንስ በኩል ለሁላችን እናታችን አድርጎ ዛሬ ድረስ እኛ እናታችን እንላታለን። እና ሰው ሁሉ እናታችን ጽዮን ይላል። ትንቢትን ከወንጌል ጋር ስታስተሳስሩ ታያችሁ። በውስጧም ሰው ተወለደ፣ ወልደ አምላክ ወልደ ዳዊት፣ የአብርሃም ልጅ የዳዊት ልጅ የማርያም ልጅ ሊባል የፈቀደ በስጋ የተገለጸ አምላካችን ከእርሷ ተወልዷል። ሰው የተባለው የእኛን ሩቅ ብእሲ ስጋ ስለለበሰ ነው፣ ለብሶ ስለተገለጠ ነው። እርሱ ሰው የተወለደባት ያቺ ጽዮን የተባለች ከተማ እርሱ ራሱ መሰረታት። ከቁጥር 5 ላይ ያለውን ነው የማነበው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት ይላል። ይሄንን አንዳንዶች አይ ይሄ ስለ ከተማዋ ብቻ ነው ብለው የሚተረጉሙ አሉ። የዘመናችን መናፍቃን ናቸው እንደዚህ የሚሉት። የዘመናችን መናፍቃን ያልንበት ምክንያት የድሮዎቹ መናፍቃን ሉተርን ጨምሮ እንደዚህ አያምኑ። እንደውም commentaries ከሚባሉት ውስጥ በዚህ ዘርፍ ላይ commentary ከጻፉት ውስጥ አጉስቲን ሂፖ እንዲህ ብሎ ያስቀምጣል። በ430 የነበረ አባት ነው። ታዋቂ ቤተክርስቲያናችን ምንድን ነው ትርጓሜ በመስጠት የሚታወቅ መምህር ነው እና ይሄ ሰው መሰረታት ያልተባለች ራሱ መስርቶ ራሱ የተወለደባት የተባለች ለከተማዋ ሊሆን አይችልም ለእመቤታችን ነው እንጂ ብሎ እንዲህ ብሎ ያስቀምጣል። ጽዮን O mother, man shall say, what man፣ በጣም ተገርሞ ነው የሚናገረው። He who was born in her, it is then the man who was born in her, and he himself has rounded her። ራሱ የመሰረታት፣ ራሱ ያዘጋጃት፣ ራሱ የተወለደባት ድንግል ማርያምን Mother ጽዮን የተባለችውን፣ mother ብሎ የሚለያት Mother ጽዮን የተባለችውን ድንግል ማርያምን ነው ብሎ ያስቀምጣል። ስለዚህ በአባቶች ፍቺ በቤተክርስቲያንም አስተምሮ እቺ ጽዮን የተባለች ከተማ እርሷ የተቀደሱ ተራሮች የተባለችው ድንግል ማርያም ናት። መሰረቶቿ የተቀደሱ ተራሮች ናቸው የሚለውን በአንዳንድ ትርጉሞች ላይ መሰረቶቹ ሲል ልታገኙ ትችላላችሁ። መሰረቶቹ ቢልም መልካም፣ እሷ የእሱ መሰረት ናትና በእሷ ከስጋዋ ስጋ ከነፍሷ ነፍስ ወልዷል መስቷልና ተገኝቷል እና በዚህ መሰረት የእሱ መመረጥ የእሱ መቀደስ የእሷ መቀደስ ነውና ስለዚህ መሰረቶቹ ቢል መሰረቶቿ የሚለውን አያፈርስም። እርሷ የእሱ እናቱ ናትና በስጋ በነፍስ ወልደዋለችና በዚህ መሰረት መሰረቶቿ የሚለው ገዢ ሀሳብና ብዙ ቦታ ያለው ትርጉም እናት አባቶቿ የተቀደሱ ተራሮች መሆናቸውን እሷም ከተቀደሱ እናት አባቶች እንደተገኘች ማሳያ ነው። ሌላ ታሪክ አለ ቴክታ ጵርጥቃ የሚተረጎም፣ እሱን ለጊዜው ጊዜ ስለሚፈጅ እናልፈዋለን። በአጠቃላይ ግን እመቤታችን ቅድስት ድንግል ማርያም የሰው ልጆች ሁሉ ተስፋ የሚያደርጉትን ብዙ ዘመናት አሁን ከኖርንበት በዘመነ ሐዲስ ክርስቶስ ከመጣ በኋላ የምናስበውን የበረከት ዘመን እንኳን ብንቆጥር 2016 ላይ ነው ዛሬ ያለ ነው። ከዚህ በሁለት እጥፍ የሚሆን ለ5500 ዘመን ያህል ሰዎች በተስፋ ሲጠብቁት የነበረው የክርስቶስን መወለድ ያበሰረች ከእሷ የተገኘ እውነተኛ የዓለም ሁሉ ደስታ ለአንድ ሰው፣ ለተወሰኑ ሰዎች፣ ለተወሰኑ ከተማና ለተወሰነ ሰፈር አይደለም። ለዓለም ሁሉ ደስታ የሆነውን ያንን የምስራች ዜና ያስገኘች እናት ናት እና በዚህ መሰረት እጅግ በጣም ተደንቆ ቅዱስ ገብርኤል እንኳን ለእመቤታችን ሲያበስር በልዩ በልዩ ፍርሃት፣ በልዩ ክብር፣ በልዩ መውደድ ነበር ሲያበስራት የነበረው። እና የሉቃስ ወንጌል ምዕራፍ 2 ከቁጥር 36 ጀምሮ እናስረዳ። ለምሳሌ ለምን 36ን መረጥኩት? 36 ላይ እመቤታችን የነገራትን አላመነችም። ያላመነችበት ምክንያት በውስጧ ስላልነበረ ስላላወቀች ሳይሆን የትህትናዋ ብዛት ነው። እና ቅዱስ ገብርኤል ሲነግራት እርሷ እነሆ ባሪያዬ እኔ እንዴት ይሄ አይገባኝም ብላ ትናገር ነበር። አይገባኝም ማለት የእግዚአብሔርን ስራ አላምንም ማለት አይደለም፣ ግን ትህትናዋ ነው። ነግሯትም የጌታ እናት ትባያለሽ፣ መንፈስ ቅዱስ ያድርብሻል፣ በአንቺ ይመጣል፣ የልዑል ኃይል ይጸልልብሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል አላት። ቁጥር 35 ላይ እሷ ምን አለች? ይሄንን ሁሉ ነግሯት ልቦኗ እንዲመቻች ይሁንልኝ ይደረግልኝ እስክትል ድረስ ሌላ ማስረጃ ቀረበ። የማሳመን ስራ ነው የሰራው። የምስራች ይዞ የመጣ መልአክ እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ወልዳለች፣ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው። ተአምርን ጠቀሰ። አንድ ትልቅ ተአምር ተደርጓል። ካረጀች በኋላ አትወልድም የተባለች መካን የተባለች ሴት ጸንሳለች። ስለዚህ ለአንቺም ይቻላል ብሎ እየነገራት ነው። ለእግዚአብሔር የሚሳነው ነገር የለምና ብሎ ነገራት። እሷ ቁጥር 38 ላይ እነሆ የጌታ ባሪያ በሚለው ቃሏ ሰማያዊ የሆነ የማይዳሰስ የማይነካ እሳታዊ የሆነ እሳትነቱ በምድር የምናውቃቸው እሳቶችን ሁሉ የበላይ የሆነ፣ እኛ የምናውቀው እሳት በውሃ የሚጠፋ ነው፣ በተራራ የሚገደብ ነው፣ በአፈር የሚጠፋ ነው፣ ወይም ደግሞ አቃጥሎ አቃጥሎ መጨረሻ ያለው ነው። ያኛው እሳት ግን መጠን የሌለው ኃይሉ ከዚህ እስከዚህ ነው የማይባል ሁሉን ነገር ማቃጠል የሚችል ዓለምን የፈጠረ እሳትነት፣ ኃያልነት፣ ዓለምን የፈጠረ ማድረግ መቻል። ይሄ የእኛ መቻል ከጉልበታችን ከእውቀታችን ሊነሳ ይችላል፣ ካለን ነገር ሊነሳ ይችላል። የእግዚአብሔር መቻል ግን ከዚህ በላይ ነው እና ይሄ መቻል፣ ይሄ ከሃሊነት፣ ይሄ እሳትነት፣ ይሄ ኃያልነት በማህፀኗ አደረ። መቼ? ይሁንልኝ ይደረግልኝ እንደ ቃል ይሁን ስትል እና በዚህ ፍጹም ትሕትና ውስጥ ያለች ድንግል የእሷ እሺ ማለት የእሷ ያንን ቃል ከመላእክ ተቀብሎ ማመንና ይሁንልኝ ይደረግልኝ ማለት የዓለም መዳን መሰረት ነበር። ከዚህ ቀን በኋላ ነው በማህፀኗ ያደረው። ከዚህ ቀን በኋላ ነው በማህፀኗ የተጸነሰው። ከዚህ ቀን በኋላ ነው ዘመነ ምሕረት መቆጠር የጀመረው። ከዛ ጊዜ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ እንላለን። ይሄንን የተናገረ ቅዱስ ዳዊትን በመሰረቱ ቅድም ያነሳነውን ጥቅስ ወደኋላ ቀጥለን ስናይ ለዘላለም በእሷ አድራለሁ ይላል። ለዘላለም በእሷ አድራለሁ ብሎ የተናገረ ለዘላለም፣ ለዛሬ አይደለም፣ ለዘላለም ማደሪያ ትሆናለች። እግዚአብሔር ለአንዳንድ ጊዜ አንዳንድ ጊዜ ለአንዳንድ ሰዎች ተገልጦ ያናግራቸዋል በህልም፣ ለአንዳንዶቹም በተራራ ላይ ተገልጦ ያናግራቸዋል፣ ለአንዳንዶቹም በሌላ ቦታ። ይሄ የእግዚአብሔር መገለጥ ለጥቂት ሰዓት ለጥቂት ደቂቃ ሊሆን ይችላል። ለእመቤታችን ሲሆን ግን ለዘላለም በእሷ አድራለሁ ነው ያለው፣ ለዘላለም። ስለዚህ ከስጋዋ ስጋ ነስቶ ዛሬ የነሳውን ስጋ በአብ ቀኝ ተቀምጦ እናገኘዋለን። የአብ ቀኝ ስንል ለእግዚአብሔር ቀኝና ግራ አለው ማለታችን አይደለም። በኃይል ተቀምጦ ሰው የሆነ እርሱ የነሳውን ስጋ ከመቃብር አስነስቶ መቃብር ባዶ ሆኖ መግነዙ ብቻ ቀርቶ ዛሬ ሰው አምላክ ሆኗል። የተነሳው ስጋ አምላክ ሆኗል። ለዚህ ነው ገብርኤል ማለት አምላክ ወሰብ ሰው ወአምላክ ማለት ነው። ወይም እግዚአብሔር ሰው የሆነበት ልዩ ምስጢርን ያበሰረ መልአክ ማለት ነው። እና ይሄ የሰው ፍጹም ከመውደቅ መነሳት የመጣው በእመቤታችን ይኩነኒ በሚለው ቃል ነው። ይደረግልኝ በሚለው ቃል ነው። እግዚአብሔር በውስጧ ያደረባት ድንግል ማርያም፣ እግዚአብሔር በውስጧ እንዲያድርባት የፈቀደች ድንግል ማርያም በንጽህና ተገኝታ ሁሉ በረከሰ ጊዜ፣ ሁሉ በረከሰ ጊዜ አንድ ከሰማይ በጎ ነገር የታየባት ከእርሷም ሊጸነስ የፈቀደ እግዚአብሔር ዘርም ባያስቀርልን ኖሮ እንደ ሰዶም እንደ ገሞራ በሆን ሲባል እሷ ግን ዘር ሆና ቀርታ እንዳንጠፋ ያደረገችን ድንግል ማርያም በእውነት እሷን ያዘጋጀልን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ለዘላለም በእሷ አድራለሁ ያለ እግዚአብሔር እሷንም ማደሪያው ትሆን ዘንድ ያዘጋጃት እግዚአብሔር ስሙ የተመሰገነ ይሁን። እንደ አባቶቻችን እንደነ አውግስጡን ቅድም እንደተናገርነው ያሉትን ሚስጥር እንደ ዛሬዎቹ መናፍቃን ሳይሆን እንደ ድሮዎቹ ቢያንስ እንደዚህ ተርጉመን እንድንረዳ እግዚአብሔር ይርዳን ለማለት እሻለሁ። እንኳን አደረሳችሁ በድጋሜ። የእመቤታችን ጸሎቷ ምልጃዋ ይርዳን፣ የእግዚአብሔር ቸርነቱ ይርዳን። በሰላም ሁላችንም ይጠብቀን።
ቃለ ሕይወት ያሰማልን። በእውነት መምህር ቃለ ሕይወት ያሰማልን። ከልብ እናመሰግናለን። ቃለ ሕይወት ያሰማልን በሏ። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን፣ በዕድሜ ይጠብቅልን።
ቃለ ሕይወትን ያሰማልን ያሰማልን። ቃለ
ቃለ ሕይወት ያሰማልን።
እሺ አንዴ ታገሱኝ። ሐዋዝዬ እንኳን ደህና መጣህልን። በኋላ ትዘምርልናለህ። ለአንድ ሰው እድል ልስጥና እንኳን ደህና መጣህልን ዘማሪ ሐዋዝ።
ቆያችሁኝ ቢንዬ፣ እንኳን አደረሳችሁላችሁና። እሺ።
እንኳን አብሮ አደረሰን። እሺ ያው ይደክማል አይደለ? አንዳንዱ ሰው በነገራችን ላይ አሁን አስቡ፣ አንዳንዴ እኔ መስበክ ማውራት ዝም ብሎ መተርተር ይቻላል። አሁን ይህ ልጅ የምናገረው ሐዋርያት ሥራ ምዕራፍ 2 ላይ የወረደው አይነት አይደለም፣ ሌላ ነው አለ። እዛም ላይ አድምተን ሰራ። አድምተን ስንሰራ ምን አለ? ምን አለ? እስኪ መጨረሻ ላይ የሰው አይደለም የምናገረው፣ የምንድን ነው የምናገረው አለ። እዚህ የምንድን ነው የምናገረው አለ። እዚህ ጻፉልኝ። የምንድን ነው የምናገረው አለ። የምንድን ነው የምናገረው አለ። እሺ አባ መምህር፣ እሺ የምንድን ነው የምናገረው አለ አንቶኒዮ። የመላእክት አለ። አሁን ትንሽ ደግሞ ብይዘው ደግሞ የመላእክትን ደግሞ ብይዘው የእግዚአብሔርን ነው ሚስጥርን ከእግዚአብሔር የእግዚአብሔርን ነው። ሎቱ ስብሐት። እንዲህ ነው ድፍረት በነገራችን ላይ። ለዚህ ነው የአጋንንት ነው ንግግር፣ ጣለው፣ ትፋው፣ አይጠቅምም ብለህ በማስረጃ ነው የምናገረው። እና እስኪ አንድ apostle ደግሞ እየረበሸኝ ነው እና እስኪ apostle ይግባና እስኪ ጤና ስጥልን አገልጋይ ታዬ። Okay apostle፣ እሺ አገልጋይ ታዬ ጤና ስጥልን። አይሰማም apostle። እሺ እንግዲህ ያው ለሪፖርት ነው የገባው ማለት ነው። እሺ በለጠ ቱፋ ሽፈራው አራት ሰው ነው ያለ፣ አምስት ሰው ነው ያለ። ውሃ እየጠጣ አሳደገ፣ ውሃ እያጠጣ አሳድግ። በዋናው በ original ኡ ከመጣክ በ original ኡ ና፣ በ original ኡ ና። እሺ እገባለሁ የሚል ሌላ ሰው አለ? በነገራችን ላይ እናት ሀገር እዚህ ብለሽ የምትጽፊው እዚህ ቅድም እንደዛ 1000 ሰው total የተናገርነው ዩቲዩብ ላይ እንግዲህ 100 ምናምን ሰው ነበረ። ቲክቶክ ላይ ደግሞ almost 700 ምናምን ሰው ነበረ። ከዛ በኋላ አጠቃላይ ደምረን ነው እና እኛ አራት ሰውን ቢከተለ ምንም ችግር የለም። እሺ፣ እንግዲህ ይሄ ነው። ቀጥሉ። Share share ኡ እናንተ እንትን አድርጉ። ሐዋዝ መና ወጣሽ እንዴ? ለምንድን ነው የማታስተረጉሚው መዝሙር በምልክት ቋንቋ? Share share አድርጉ። ቶሎ በሉ ሁላችሁም share share አድርጉ። አሁን ቢኒ እኔ ግን 666 ተከታይ ነኝ የሚል ደግሞ መጥቷል። ጉድ አለ በደስ። እሺ መና ቶሎ ነይ። ከዛ ወደ መዝሙር እንሄዳለን። ነገ በረከት አለክ እንዴ? በረከት ትሰማኛለህ? ነገ ቀጠሮ ስላለኝ ያው ዛሬ የተፈጠረውን ነገር ነግሬያቸዋለሁ። ቤቴ በር ላይ አንድ እንግዲህ ሰው ተይዟል። በሬ ላይ፣ መኖሪያ ቤት በሬ ማለት አፓርትመንት ላይ ነው የምኖረው። በሬ ላይ ተይዟል። ሊጎበኘ መጥቶ ማለት ነው። እና ያው ነገ ቀጠሮ አለን በዚህ ጉዳይ ላይ። ያው በጸሎታችሁ አስቡኝ። ያው ይዝታሉ፣ ይመጣሉ እና ያው እና በረከት አለክ? እሺ። እና ያው በረከት ስለነበረ ቅድም ጉዳዩ ላይ እኔ ወንድማችሁ ጸሎት ክፍል ነበርኩኝ እና መጨረሻ ስጨርስ ነው ግቢ ውስጥ ፖሊሶች ምናምን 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 የነበሩት። ያው እኛ በር ላይ አንድ የተያዘ ሰው አለ። አማርኛም ትግርኛም የሚናገር ኡጋንዳዊ ነው እና ያው ነገ ጠዋት ፖሊስ ጣቢያ አድሯል። ያው እኛ ስልኩ ይመርመርልን ብለናል። Contact ኦቹን መያዝ ስላለብን። By the way ከትላንትና ወዲያ አንድ ወንድም መጥቶ፣ በዚህ አጋጣሚ በጣም አከብራችኋለሁ። አንዳንድ ፕሮቴስታንት የሆናችሁ ኡጋንዳ የምትኖሩ ቢኒ ተጠንቀቅ ብላችሁ ነግራችሁኛል። እና ያው እኔ ምን ራሴ ምን እጠብቃለሁ? ሰይፍ የሚያነሱ በሰይፍ ይወድቃሉ እና ብንሞት ችግር የለም። እና ኡጋንዳ ደግሞ አሪፍ ነው በነገራችን ላይ እና እግዚአብሔር ይመስገን ለሽ እንኳን ካልን ምንም አስክሬን መጫጫን አያስፈልግም። አስክሬን ደግሞ እዛ ሊታገድ ስለሚችል እዚሁ መድኃኔዓለም እንቀበራለን። እግዚአብሔር የተመሰገነ ይሁን እና ሞት ምንም ለደቂቃ አያስፈራንም እና ለዚህ ነው መስራት ያለብንን ስራ እንስራ ብዬ እየተናገርኩ ያለሁት። እና ዛሬ እንግዲህ ይሄ ነገር ስለተፈጠረ ነገ ጉዳይ ይኖረኛል እና በጊዜ እጨርሳለሁ። አይመስላችሁም? በጊዜ ብጨርስና አርፌ ነገ ቢሮዎች ላይ ሌሎች ዛቻዎችም ስላሉ አንድ ላይ እንግዲህ እንደ ሰው እንትን ማድረግ እንችላለን እና እግዚአብሔር ይጠብቀን። ግን ደስ የሚላችሁ ነገር እኔ በር ላይ ሁለተኛ ፎቅ አፓርትመንት ላይ ነው ወጥቶ እጅ ከፍንጅ ያው ተከትለው የያዙት እና አሁን በእስር ላይ አለ። በረከት ካለ ያብራራላችኋል። እነሱ ነበሩ። እኔ ወንድማችሁ ጸሎት ቤት ነበርኩ፣ እየጸለይኩ ነበር እና እንትኑንም አልሰማሁም። መጨረሻ ስወጣ ነው ምንድን ነው ስል እንደዚህ እንደዚህ እኮ በራችን ላይ ተይዞ ነው አሉኝ። ምሳ ይዞልኝ አልመጣም ወይ አልኩት በረከትን። ምሳ ይዞልኝ አልመጣም እንዴ አልኩት። ያው እኛ ያው ገዝተን አይደለ አስልከን የምንበላው፣ ምሳ ይዞልን አልመጣም ወይ አልኩትና እና እግዚአብሔር መልካም አምላክ ነው። እሱ አለ። በጸሎታችሁ አስቡኝ። ዞሮ ዞሮ ዝማሬ እንስማ። አዋዝጌ ስለማምላክም ዘምርልን። ጊዜውን ለአንተ እንትን አደርጋለሁ። መናዬ ታስተረጉምልናለች። እውነቴ ነው የምነግራችሁ። ከተማ እንዲህ እንዲህ ቦታ እንዳትታይ ምናምን ብለውኛል እና እኔ እንግዲህ የሰው ጠላት አለኝ ብዬ አላምንም።
ያው ስጋውያኖች አጋንንት የሚጠቀሙባቸው ነግሬያቸዋለሁ አለ። ከዚህ በፊት ብር አዋጥተዋል በቴሌግራም group እና እኔም ደግሞ እግዚአብሔር ይመስገን ያው ጸሎት አዋጡልኝ። እሺ አንዴ ስትቆሙ አቡነ ዘበሰማያት በሉልኝ፣ ጸልዩልኝ፣ ለገዳም አባቶች ንገሩልን። እሱ እንግዲህ እግዚአብሔር ከፈቀደ ለሽ ካለ ወደ አምላካችን በቃ ሰራን በቃ አይደለ በቃችሁ ኑ ካለን እንሄዳለን። እና ይሄ ነው ዞሮ ዞሮ ምናልባት ከሌሎች ሰዎች ብትሰሙም ሌላ ነገር እንዳይመስላችሁ እንደዛ አይነት ነገር ነው ያለው እና ከልብ ነው የምወዳችሁ። እንግዲህ ዘማሪ ሐዋዝ ሲዘምር መና በምልክት ቋንቋ ግሬስፉል እስቲ ግባ ስም አታጥፉ ይለኛል እና እስኪ ና አንተ አይደለ እንደ አንዱ ስንት ነው ያዋጣኸው አንተ ከነ ቀለሜ ጋር? By the way አንቶኒዮ ይዘከዋል ያን ስልክ ቢንያምን ከመንገዳችን ላይ ያስወግዱልን የሚል። አንቶኒዮ አንተ አይደለ የላክልኝ እሱ እንደ ድምፅ? አንቶኒዮ ልክ ነኝ አይደለ? ቢንያምን ከመንገዳችን ላይ አስወግዱልን እንትና ገበየው የሚናገርበት ማለት ነው። ምናልባት ደግሞ እንግሊዝ ያለሽ እህት ከባለቤትሽ ጋር የላካላችሁልኝ ድምፅ አለ እና እንትን ቲክቶክ ላይ አለ፣ ወደኋላ ሂዱ ከፈለጋችሁ አለ እና ቢንያምን ከመንገዳችን ላይ አስወግዱልን። አማኝ እንደዚህ ይላል እንዴ? ቢንያምን ከመንገድ አስወግዱ ምናምን ይላል፣ ግደሉ ይላል። ሌባው ሊያርድ ሊያጠፋ ሊሰርቅ ሊያርድ ሊያጠፋ እንጂ ስለሌላ ስለምንም አይመጣም ተብሎ እንደተጻፈ ውሃ እየጠጣችሁ ጠብቁ። ለማንኛውም ምናልባት አዋዝዬ አንተ እየዘመርክ ምልክቱን እሷ እንትን ታደርጋለች።
እሺ።
እሺ።
በድጋሜ ሁላችሁንም እንኳን አደረሳችሁ ለእመቤታችን ዓመታዊ ክብረ በዓል። ሁላችሁንም ያላችሁበት እንኳን አደረሳችሁ። ሰላም ለእናንተ ይሁን። ጽዮን የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ፣ ማርያም የሙሴ ጽላት መቅደስ ናት ላትፈርስ የሰራት እያልኩ ከአዲሱ ዝማሬ ላይ ዘምራለሁኝ። አብረን በስላሴ ስም እናመስግን። ጽዮን የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ፣ ማርያም የሙሴ ጽላት መቅደስ ናት ላትፈርስ የሰራት። ጽዮን የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ፣ ማርያም የሙሴ ጽላት መቅደስ ናት ላትፈርስ የሰራት። ከመላእክት አንቺ ትበልጫለሽ፣ ከሱራፌል ከኪሩብ በላይ ነሽ። ከደመናት ከሰማይ ከፍታ ከፍ አርጎሻል ያከበርሽው ጌታ፣ ከፍ አርጎሻል ያከበርሽው ጌታ። ጽዮን የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ፣ ማርያም የሙሴ ጽላት መቅደስ ናት ላትፈርስ የሰራት። የአባ ጊዮርጊስ የኤፍሬም ስባቱ ሐመረኖ የሴም ምርቃቱ ምልክት ነሽ ውብ ቀስተ ደመና ዋስ ሆነሻል ላንሞት እንደገና፣ ዋስ ሆነሻል ላንሞት እንደገና። ጽዮን የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ፣ ማርያም የሙሴ ጽላት መቅደስ ናት ላትፈርስ የሰራት። ለጨነቀው ፈጥነሽ የምትደርሺ ያዘነውን እንባ የምታብሺ ሩሩ ነሽ አዛኝ ለፍጥረት ሳሊለነ ኪዳነ ምሕረት፣ ሳሊለነ ኪዳነ ምሕረት።
ጽዮን የክብሯ አዳራሽ ኪሩብ የያዘው ዙፋን ነሽ። ማርያም የሙሴ ጽላት መቅደስ ናት ላትፈርስ ሰራት። በረከት ነሽ የቤታችን ቃና የቅዱሳን የአበው ምስጋና። ማህሌት ነሽ የያሬድ ዝማሬ ሰላም ሆነ በማይጸንሽ ፍሬ፣ ሰላም ሆነ በማይጸንሽ ፍሬ። ጽዮን የክብሯ አዳራሽ ኪሩብ የያዘው ዙፋን ነሽ። ማርያም የሙሴ ጽላት መቅደስ ናት ላትፈርስ ሰራት። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እመቤቴ ዋስነሽ ለመኖሬ እናቴ ዋስነሽ ለመኖሬ። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እመቤቴ ዋስነሽ ለመኖሬ እናቴ ዋስነሽ ለመኖሬ። ሕሊና ያቷል ሰላም እረፍት እንባዬ ይፈሳል ቀን ከሌሊት ረዳት የለኝ አለሁልህ የሚለኝ ስቃዩን ሚረዳኝ የለም የሚረዳኝ። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እመቤቴ ዋስነሽ ለመኖሬ እናቴ ዋስነሽ ለመኖሬ። ተስፋ ቢስ ብለው ጥለውኛል ወገን ዘመዴ ረስቶኛል። የኔ ሰው ያልኩት አሁን ረስቶኛል። ትላንት አብሮኛለው ዛሬ ግን ክዶኛል። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እመቤቴ ዋስነሽ ለመኖሬ እናቴ ዋስነሽ ለመኖሬ። እንባዬን አይተሽ ተረዳሽኝ የውስጤን ቁስል አወቅሽልኝ ስድቤን አርቀሽ ትደግፊኛለሽ ከልጅሽ አስታርቀሽ ታሪኬን የለወጥሽ። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እመቤቴ ዋስነሽ ለመኖሬ እናቴ ዋስነሽ ለመኖሬ። ልብሽ አይጨክን ለቸገረው አይዞ ባያቶ ለሚከፋው ስምሽ ዘላለም መጽናኛ ይሆናል። በምልጃሽ ረድኤት እምባው ይታበሳል። ደግነሽ የድሆች እናት ምትራሪ ለተቸገሩት ሳልናገር ይገባሻል ችግሬ እመቤቴ ዋስነሽ ለመኖሬ እናቴ ዋስነሽ ለመኖሬ። ተስፋ ቢስ ብለው ጥለውኛል ወገን ዘመዴም ረስቶኛል።
የኔ ሰው ያልኩት አሁን ረስቶኛል። ትላንት አብሮኛለው ዛሬ ግን ክዶኛል። ደግነሽ የድሆች እናት ምትራሪ ለተቸገሩት፣ ሳልናገር ይገባሻል ችግሬ፣ እመቤቴ ዋስነሽ ለመኖሬ፣ እናቴ ዋስነሽ ለመኖሬ። ደግነሽ የድሆች እናት ምትራሪ ለተቸገሩት፣ ሳልናገር ይገባታል ችግሬ፣ እመቤቴ ዋስነሽ ለመኖሬ፣ እናቴ ዋስነሽ ለመኖሬ። አሜን አሜን። ይቀበልልን። ወስብሐት ለእግዚአብሔር።
ዝማሬ መልአክ ያሰማልን ወንድም አለም፣ ዝማሬ መልአክ ያሰማልን። ምናየ ከልብ እናመሰግናለን፣ ከልብ እናመሰግናለን። አትጥፋብን።
አለው ቢኒ አለው። ኔትወርክ ስለሚያስቸግረኝ ነው እኮ አለው። ከስር እየሆንኩ አዳምጣለሁ።
ነው።
አለው።
Okay፣ እሺ ወንድሜ፣ እሺ። ለዛሬ እንግዲህ ይብቃን። ለ4 ሰዓት ከ25 እንትን ብያለሁ እስካሁን። እናመሰግናለን። ከልብ ነው የምናከብራችሁ። እንግዲህ ግሬስፉል በቪዲዮ ይገባ ይሆን እንዴ? እስኪ በቪዲዮ እሺ። ግሬስፉል፣ ግሬስፉል ጤና ይስጥልን። እስኪ ቪዲዮ ክፈታ።
አቤት።
እንደምን አለ? ቪዲዮ ክፈት እስኪ።
አይ እንዲሁ ልናገር ያለሁበት ቦታ ይመች።
እሺ፣ የት ሀገር ነው ያለኸው?
ግሪክ።
ግሪክ ነው ያለኸው?
አዎ።
እሺ፣ ኦርቶዶክስ ተዋሕዶ ነበር ከዚህ በፊት?
አዎ ነበርኩ።
እስከ ስንት ዓመት ነበርክ?
እስከ 20።
20። እሺ፣ አስቀድሰህ ታውቃለህ?
ያው አላውቀውም እንጂ አዎ።
Okay። ቅዳሴ ላይ የሚነበቡ መጽሐፍቶች አሉ?
አላቃቸውም። Detail ሳላውቃቸው ነው የወጣሁት። ግን መሰረታዊ ጥያቄዎች አሉ። እነዛን ልትመልስልኝ ትችላለህ አንተ?
እሺ፣ ሳታውቃቸው ታዲያ ለምን ወጣ? ማለት ለማወቅ ሳትጠይቅ ለምን ወጣ?
ከፈጣሪ ጋር ሊያጣሉ ይችላሉ የምላቸው ነገሮች ይደረጋሉ። በነዛ ላይ አንተ መልስ ይኖርሃል ጠይቅህ።
ቆይ ረጋ በል ግሬስፉል፣
እሺ።
ረጋ በል። እስኪ አቡነ ዘበሰማያት በልልን።
No አላውቀውም አልኩ።
ታዲያ ነበርኩ ብሎ መዋሸት ኃጢአት አይደለም እንዴ? እ? ከስር ይሳደባል፣ በቃ ይሳደባል። ከፈጣሪ ጋር ቆይ አይደለ እንደ አንተ ከተጣላ ኮከብ ኮከብ ስድብ አይደለ እንደ ከታች የምትሰድበን? እስከ 20 ዓመት ቤተ ክርስቲያን ምን ስትሰራ ነበር የምታውደለድለው? ቀርባ አትማርም አታስቀድስም ነበር? ከስር የማይጽፈው ነገር የለም። ቪዲዮ አለው ይህ ልጅ?
የለውም፣ private ነው። በዛ ላይ ደግሞ 900 ምናምን አዲስ ነው የከፈተው፣ ለመሳደብ ብሎ ነው የከፈተው።
ሌላ እኮ ሌላ አካል ነው እና ይሳደባል ከትላንት ጀምሮ። ታዲያ አንተ እንደ አንተ ከእግዚአብሔር ጋር የተጣላለን? ይሄኔ ኡጋንዳ ትሆናለህ። ቆይ አገኘሃለሁ፣ ደግሞ ቡና ጋብዛለሁ ሳገኘ እና እስኪ ቪዲዮ ክፈት አይከፍትም። ግሪክ ነው ያለሁት ይላል። ግሪክ ሂድና ግሪክ ቤተክርስቲያን አጥና። እውነቴን እኮ በጣም ነው የሚሰድበኝ። አስተውለ ከዋለ ተሜ አስተውላችሁ አላወቀ የሚሰድበኝ ስድብ
አዎ፣ በደንብ እየተከታተልኩት ነበር።
አዎ፣ ኮከብ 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 ስድብ ነው የሚሰድበኝ። እና ለማንኛውም ኮከብ ተሳዳቢ ብያለሁ። ለምን አትከፍትም ግሪክ ሀገር የስድብ ትምህርት ቤት? የማታውቃትን ቅድስት ቤተክርስቲያን 20 ዓመት ሙሉ ዝም ብለህ እድሜህን እንትን ብለህ እንዴ የማታውቃትን ቤተክርስቲያን እንዴት ትጠይቀኛለህ? እሺ መዝሙር አዋዝዬ እንደገና ዘማሪ አዋዝ ጨምርልንና ከዛ በኋላ እንጨርሳለን ማለት ነው። እሺ አንተ ኦርቶዶክስን የምታውቃት ከሆነ ልጠይቅህ። አንተ ስለማታውቃት ለምን ትጠይቀኛለህ? ስለ ፕሮቴስታንት የምትጠይቀኝ ከሆነ ጠይቀኝ። ስለማታውቃት ቤተክርስቲያን እንዴት ትጠይቀኝ? ሰው እኮ በነገራችን ላይ ስለሚያውቀው ነገር መጠየቅ እኮ አለበት። አንተ ትተሃት ስለወጣችሁ ሳታውቃት ስለወጣ ልማር ከሆነ ያው ሰሞኑን እየሰደብከንም ቢሆን ጠጣሃት እኮ። አሁን ደስ ያለኝ ዛሬ ልንገራችሁ፣ ተሜ ቅደም ነበረና ከዚህ በፊት የነበረው ልጅ ትዝ አይላችሁ? ሰሞኑን ያስተማር ነው ትምህርትን ጠጥቶታል። ተመስገን አለ፣ ተመስገን አለ፣ መናስተውለሻል አወቀ ቁጭ ብለው ጠጥተውታል። በነገራችን እግዚአብሔር ይመስገን ስለተማራችሁ ደስ ብሎኛል። እሺ እሺ፣ ጥያቄ ካለክ በውስጥ እናናግራለን እና ሁለተኛ ግን አልሳደብም ብለህ ይቅርታ ጠይቅ መጀመሪያ። ይኸውላችሁ ለምን ፈራ ይለኛል። እሺ በቪዲዮ ትገባለህ? እሺ ፈሪው ሲታወቅ በቪዲዮ ትገባለህ? እሺ በቃ እኔ በቪዲዮ ከገባክ አስገባሃለሁ። ከዛ ጥያቄ እንመልሳለን። በቪዲዮ ትገባለህ? ማን ነው ፈሪው? በቪዲዮ ትገባለህ ወይ? በቃ አለቀ አለቀ። ሰሞኑን ጌሴ የሚባለውን አላያችሁም? በቪዲዮ ገለጥኩት፣ የምዕራባውያን ተላላኪ። እሺ በቪዲዮ ከገባ እድል ልስጥ። በቃ መክፈት ስትችል አስገባኝ በለኝ። እኔ አሁን አንተን ፈርቼ አዎ ጌርሳ የሚባል አስከፈትኩት እኮ ቪዲዮ። አሁን ይቀሩኛል። ዶክተር ዳንኤል የሚባል እብራዊት የምትባል ብር አዋጣች አሉ። ኤኤ የምትባል አለች። ሊዲ የምትባል ደግሞ አለች፣ የሆነች ትልቅ ሴትዮ እና እንትን እንላለን ማለት ነው። እና በቃ ይሄ ነው። እሺ አሁን ወደ ዝማሬ አገልግሎት እንሂድ። አንድ አባት በጸሎት በኋላ ይዘጉልናል። እሺ እሺ
እሺ እሺ።
Mute ነኝ። እሺ ጤና ይስጥልን ዘማሪት መቅዲ ከየት ነው? ዘማሪት መቅደስ እሺ፣ የለችም። Guest ላይ ጠይቀ ማለት ነው። ቀጥሉ።
እሺ በድጋሜ አሁንም ሁላችሁንም ሰላም ለእናንተ ይሁን። የዓለምን ኃጢአት የሚያርቅ እርሱ ነው የሚኮንን የሚያጸድቅ፣ ስልጣኑ የባህሪ የሚፈርድበት መንሹ በእጁ ነው የሚያጸዳበት እያልኩ ዘምራለሁ። በስላሴ ስም አብረን እናመስግን።
የዓለምን ኃጢአት የሚያርቅ እርሱ ነው ሚኮንን የሚያጸድቅ፣ ስልጣኑ ባህሪ የሚፈርድበት መንሹ በእጁ ነው ሚያጠራበት። የዓለምን ኃጢአት የሚያርቅ እርሱ ነው ሚኮንን የሚያጸድቅ፣ ስልጣኑ ባህሪ የሚፈርድበት መንሹ በእጁ ነው ሚያጠራበት። የእግዚአብሔር አብ ኃይሉ ጥበቡ ነው። በስልጣን ባገዛዝ ትክክል ነው። በዝግ ቤት የገባው ሳይከፈት እውነት ነው ክርስቶስ መንገድ ሕይወት። እውነት ነው ክርስቶስ መንገድ ሕይወት። የዓለምን ኃጢአት የሚያርቅ እርሱ ነው ሚኮንን የሚያጸድቅ፣ ስልጣኑ ባህሪ የሚፈርድበት መንሹ በእጁ ነው ሚያጠራበት። የማያንቀላፋ ትሑት እረኛ አሳልፎ ማይሰጥ ለምንደኛ የማይለወጠው ጠባቂያችን እርሱ ነው ክርስቶስ አምላካችን። እርሱ ነው ኢየሱስ አምላካችን። የዓለምን ኃጢአት የሚያርቅ እርሱ ነው ሚኮንን የሚያጸድቅ፣ ስልጣኑ ባህሪ የሚፈርድበት መንሹ በእጁ ነው ሚያጠራበት። ዘወትር የሚያበራ የጽድቅ ፀሐይ ንጉሥ አምላካችን ነው ኤልሻዳይ። መንግስቱ ዘላለም ጌትነቱ በምድር በሰማይ ነው ስልጣኑ። በምድር በሰማይ ነው ግዛቱ። የዓለምን ኃጢአት የሚያርቅ እርሱ ነው ሚኮንን የሚያጸድቅ፣ ስልጣኑ ባህሪ የሚፈርድበት መንሹ በእጁ ነው ሚያጠራበት። ጨለማን የሻረው ብርሃናችን፣ ሞትን የዘለፈው ሕይወታችን፣ ቅዱስ ኃያል ሕያው የማይሞት እርሱ ነው ክርስቶስ አምላካችን። እርሱ ነው ኢየሱስ አምላካችን። የዓለምን ኃጢአት የሚያርቅ እርሱ ነው ሚኮንን የሚያጸድቅ፣ ስልጣኑ ባህሪ የሚፈርድበት መንሹ በእጁ ነው ሚያጠራበት። ድንግል ሆና እናት ሆነች ሳያድፍ ጠባይዋ፣ አምላክ ሆኖ ሰው ተባለ በነሳው ስጋዋ። ቅድመ ዓለም የተወለደው ከአብ ከአባቱ፣ ድኅረ ዓለም ተወለደ ከማርያም ከእናቱ። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። ለዘላለም ንጽሕት ዘላለም ድንግል ናት። እሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። እርሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። ድንግል ማርያም አቅፋዋለች እግዚአብሔርን በእጇ። ድንግል ማርያም አቅፋዋለች ኢየሱስን በእጇ። ብርሃኑ የበራባት የወርቅ መቅረዝ ናት። ጨለማውን ያሸነፈ ከእርሷ ተገኘባት። የተለየች ደግ የሆነች የተመሰገነች ከፍጥረቱ ሁሉ በላይ ከፍ ከፍ ያለች ነች። እሱም እግዚአብሔር ነው፣ እርሷም የአምላክ እናት። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። ለዘላለም ንጽሕት ዘላለም ድንግል ናት። እሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። እርሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። ድንግል ማርያም አቅፋዋለች እግዚአብሔርን በእጇ። ድንግል ማርያም አቅፋዋለች ኢየሱስን በእጇ። የአማኑኤል የክብሩ ዙፋን ማርያም ድንግል እስከ ሰማይ የምትደርስ የወርቅ መሰላል ከእሴይ ስር የወጣችው ያማረች አበባ የማዳኑ ምክንያት ሆነች ገነት እንድንገባ። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። ለዘላለም ንጽሕት ዘላለም ድንግል ናት። እርሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። እርሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። ድንግል ማርያም አቅፋዋለች እግዚአብሔርን በእጇ። ድንግል ማርያም አቅፋዋለች ኢየሱስን በእጇ። ገናናነት ግርማ ያላት የተሞላች ጸጋ በማህፀን ተወሰነ አልፋና ኦሜጋ። ከላይ ሳይጎል ተወለደ ከታች ሳይጨመር ከማርያም የተገኘው ኢየሱስ እግዚአብሔር። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። እርሱም እግዚአብሔር ነው፣ እርሷም የአምላክ እናት። ለዘላለም ንጽሕት ዘላለም ድንግል ናት። እሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። እርሷ ብቻ እናቱ ናት፣ እርሱም ብቻ ልጇ። ድንግል ማርያም አቅፋዋለች እግዚአብሔርን በእጇ። ድንግል ማርያም አቅፋዋለች ኢየሱስን በእጇ። አሜን። ይቀበልልን። ወስብሐት ለእግዚአብሔር።
ዝማሬ መልአክ ያሰማልን ወንድም አለም፣ ዝማሬ መልአክ ያሰማልን።
አሜን አሜን።
መናዬ እናመሰግናለን አንቺንም። እሺ ዘማሪት መቅደስ ገባ ወጣ ገባ ወጣ አለብኝ እንትንሽ። እሺ እንዴት ነሽ? ከየት ነው?
እግዚአብሔር ይመስገን። እንዴት አመሻችሁ? ከዚሁ
እግዚአብሔር
ከአዲስ አበባ።
የት ደብር ነሽ እናቴ?
እንግዲህ ያው እዚህ ቤት check ይደረጋል እኮ ፍራሽ አዳሽ ስለበዛ ከትልቅ ይቅርታ ጋር።
እሺ፣ ችግር የለም፣ ችግር የለም። በፊት ክፍለ ሀገር ነበርኩኝ ሻሸመኔ አካባቢ። ከዛም ደግሞ ዩኒቨርሲቲ አካባቢ ነበርኩ ግቢ ጉባኤ። አሁን ደግሞ አዲስ አበባ ፈረንሳይ ጊዮርጊስ ቤተክርስቲያን ነው የማገለግለው። በዝማሬ ደግሞ ዝማሬዎች አሉኝ ዩቱብ ላይ እንትን ያሉ የተለቀቁ ማቶት ላይ የተለቀቁ ዘማሪዎች አሉኝ። ዘማሪት ኢንጂነር መቅደስ እባላለሁ።
ኦ፣ ኢንጂነሩን አውቀሽ ነው? እሺ አወቅኩሽ አሁን። እሺ በሽ ዘምሪልን እና ስለመጣሽ እናመሰግናለን። የራስሽ ዩቲዩብ አለሽ?
የራሴ ዩቱብ አለኝ ግን ብዙም እንትን አላለም። መዝሙሮች የተለቀቁት ማቶት ዩቲዩብ ላይ ነው።
ማቶትማ ሳሚ ጥሩ ሰው ነው፣ ግን copyright እየጠየቀ እኮ ተቸገርን እኮ። እሱ ተመዝግቧል እና ጥሩ ነው። እንደዚህ እየመጣችሁ ስትዘምሩልን ደስ ነው የሚለን። ዝማሬ መላእክት ያሰማልን። እናከብርሻለን ዘማሪት ኢንጂነር መቅዲ። አሁን አስታውሽሻለሁ። እሺ ዝማሬ ልታሰሚን ትችያለሽ?
አዎ እችላለሁ። አዲስ ከተለቀቀው ዝማሬ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ዕብራውያን 10:12 ላይ ካለው ኃይለ ቃል የተወሰደ ዝማሬ ነው። እሺ አብረን እንዘምራለን። በስላሴ ስም አብረን እንዘምር። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ መርገም ኩነኔ በሰው ልጅ ላይ ተራባ። ከአዳም ጀምሮ እስከ ሙሴ ሞት ነገሰ፣ በጌታ ማዳን ሕይወት ጸጋ ፈሰሰ። የተቤዠን በገዛ ደሙ ያዳነን ኃያል ጌታ ድል የነሳው በዙፋኑ ላይ ተቀምጧል በከፍታ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። ጻድቅ በጽድቁ ማለፍ እንዳይችል ዘልቆ በኪሩቤል ሰይፍ ገነትን አስጠብቆ የገዛ ክንዱ መድኃኒትን ስላመጣ ባርነት ቀረ ሁሉም ነፃነት ወጣ። የተቤዠን በገዛ ደሙ ያዳነን ቅዱስ ጌታ ድል የነሳው በዙፋኑ ላይ ተቀምጧል በከፍታ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። ለዳዊት ማለ እንዳይጸጸት ሆኖ ስርና ዘሩ የተስፋን ኪዳን ጭኖ ስርወ መንግስቱ እስከ ሰማይ ጫፉ ደርሶ በስሙ ጠራን ክብራችንን መልሶ። የተቤዠን በገዛ ደሙ ያዳነን ቅዱስ ጌታ ድል የነሳው በዙፋኑ ላይ ተቀምጧል በከፍታ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። የሌዊ ነገድ ካህናቱ ሲታጩ የእንስሶቹን ደም በመቅደሱ እንዲረጩ ምስዋው ሙት ነበር መስዋዕቱ የዲን እሳት መስቀሉ ሆነ ለነፍሳችን እረፍት። የተቤዠን በገዛ ደሙ ያዳነን ኃያል ጌታ ድል የነሳው በዙፋኑ ላይ ተቀምጧል በከፍታ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። በአንድ ሰው ምክንያት ኃጢአት ወደ ዓለም ገባ፣ መርገም ኩነኔ በሰው ልጅ ላይ ተራባ። ከአዳም ጀምሮ እስከ ሙሴ ሞት ነገሰ፣ በጌታ ማዳን ሕይወት ጸጋ ፈሰሰ። የተቤዠን በገዛ ደሙ ያዳነን ቅዱስ ጌታ ድል የነሳው በዙፋኑ ላይ ተቀምጧል በከፍታ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። የሌዊ ነገድ ካህናቱ ሲታጩ የእንስሶቹን ደም በመቅደሱ እንዲረጩ መስዋዕው ሙት ነበር መስዋዕቱ የዲን እሳት መስቀሉ ሆነ ለነፍሳችን እረፍት። የተቤዠን በገዛ ደሙ ያዳነን ቅዱስ ጌታ ድል የነሳው በዙፋኑ ላይ ተቀምጧል በከፍታ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። አንድን መስዋዕት አቅርቦ የዓለምን በደል አጥቦ ለዘላለም ከበረ ጌታ ጸባኦት ሞትን ሻረ። ወስብሐት ለእግዚአብሔር። ዝማሬያችንን ይቀበልልን።
ዝማሬ መላእክት ያሰማልን። ከልብ እናከብርሻለን። ዝማሬ መላእክት ያሰማልን ኢንጂነር።
ከልብ እናመሰግናለን። አትጥፊብን። አሁን እዚህ አንተነህ ኃይለ ማርያም አሁን ጌታ አብዝቶ ይባርክሽ፣ ጸጋ ይብዛልሽ ምናምን እና እህታችን እኮ የዘመረችው ዝማሬ ቅዳሴ ብትገባ እኮ ይሄ ነው እኮ ነገራችን። እና እኛ ሌላ ቤዛ የሆኑን አለን ብለን እናምናለን። ጌታ አብዝቶ ይባርክሽ ምናምን ይላል። ዝማሬ መላእክት ያሰማልን ነው የሚባለው። እዚህ ደግሞ እንደ ሊቅ ሊቅ ያደርግሃል አይደል? ለምን ግባ ትገባ የሚሆን ስንት እየላኩልህ አይደለ እንዴ? እና ይህ ነው እህታችን አትጥፊብን። ዝማሬ መላእክት ያሰማልን። መምህር በጸሎት ይዝጉልን። እንዳልኳቸው ትንሽ ማረፍ ስላለብኝ ማለት ነው።
ለጸሎት እንዘጋጅ። አቤቱ የሰራዊት ጌታ እግዚአብሔር ሆይ እስከዚህ ሰዓት ስለጠበቅከን፣ ስምህን እንድንጠራ ስለረዳህን፣ ስላሰባሰብከን፣ በመካከላችን ስለተገኘ ስላስተማርከን እናመሰግንሃለን። በቸርነትህ ተረፈ መዓልቱን ተረፈ ሌሊቱን እንድትባርክልን ኃጢአት በደላችን ሁሉ እንዳታስብብን እንማጸናሃለን። እግዚአብሔር አምላካችን ሆይ ቅዱሳንን ለእኛ የሰጠህን አንተ ነህና ስለዚህም የተመሰገንህ ሁን። በቸርነትህ የቅዱሳንን አማላጅነት ጸሎት፣ ልመና ተቀብለ ያንተንም ቸርነት ጀምረ በረከትህን ሁሉ ለእኛ ለሁላችን እንድታደርግልን ሀገራችንን ሰላም እንድታደርገን በዚህ ሰዓት በመከራ በጭንቅ በጦርነት ውስጥ ያሉትን በረሃብ በጥም በስቃይ በእስር ቤት ያሉትን ሁሉ አቤቱ አምላካችን እግዚአብሔር ሆይ በልቦናቸው ጥመት የሚወደቁትንም ቢሆን እንድትጎበኛቸው ወደ አንተ እንድትሰበስባቸው የሚያስፈልጋቸው እንድትሰጣቸው እንድትሰጠን እንለምንሃለን። እግዚአብሔር ሆይ በጸሎት በቆማችሁ ጊዜ በጸሎት አስቡኝ ያሉትን ሁሉ እንድታስብልን አቤቱ በቸርነትህ ገደብ ከሌለው ከዚህ እስከዚህ ነው በማይባለው ፍቅር ሁላችንንም በሰላም መውጣት መግባታችን እንድትባርክልን እድሜያችንን ሁሉ በፊትህ ያማረ እንዲሆን ዳግመኛም በመጣ ጊዜ ከቅዱሳን ከጻድቃን ከሰማዕታት ጋር እንድትደምረን እንለምንሃለን። እንዲህ ብላችሁ ጸልዩ እኔም ጸሎታችሁን እሰማለሁ ስላልከን የወንድማችን የፍቅረ ኢየሱስንም አገልግሎቱን እንድትባርክ እኛንም በቸርነት እንድታስበን እስከ መጨረሻውን በቤት እንድታጸናን አቡነ ዘበሰማያት ብለን እንለምንሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ቃለ እግዚአብሔር ዐቢይ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኃይል አንድነት የጻድቃን የሰማዕታት ልመና ጸሎት የመላእክት ተራዳኢነት ጥበቃ አይለየን። በቸርነቱ አምላካችን ተረፈ ጊዜውን ተረፈ ዕድሜያችንን ይባርክልን። ወንድማችንን እግዚአብሔር በቸርነቱ ይጠብቅልን። አገልግሎታችን ይባርክልን። ጉባኤያቸውን የአባቶቻችንን ይባርክልን። በሰላም ያሳድረን ያውለን።
እናመሰግናለን፣ እናመሰግናለን ሁላችሁንም። ምናልባት በዚህ በቲክቶክ ያለውን ውይይት በዩቲዩብ ላይ ታገኙታላችሁ በድምፅ፣ እንዲሁም ደግሞ ፍቅረ ኢየሱስ በሚለው አዲሱ ቻናል ብዙም አላደገም፣ ብዙዎቻችሁ አላወቃችሁትም። በዛ ላይ ይጫናል። በዚህ ሙሉን ደግሞ በዩቲዩብ ላይ ታገኙታላችሁ በድምፅ ማለት ነው። እና ምናልባት 400 ምናምን ሰዎች አላችሁ። ሁላችሁም ሄዳችሁ ሁለቱን ቻናሎች subscribe ብታደርጉ ያው አገልግሎቱ እንዲሰፋ like እያደረጋችሁ ዩቲዩብ ላይ ብትወጡ ገብታችሁ ለትውልድ ይጠቅማል። ይሄ ነው። ከዛ በተረፈ ሁላችሁም በጸሎት አስቡን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። አትጥፉብን። ነገ እግዚአብሔር ቢፈቅድና ብንኖር እንገናኛለን፣ እንወያያለን፣ እንማማራለን። ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በጣም ነው የማመሰግናችሁ።
አሜን። ሰላም እደሩ።
እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን። መምህር ቢኒ የነገውን ጉዳይ እንግዲህ ስላሴዎች ከአንተ ጋር ሆነው መልካሙን ሁሉ መልካም ዜና እንዲያሰሙልን የእግዚአብሔር መልካም ፍቃድ ይሆን ዘንድ ያው በታናሽ አንደበቴ እለምንልሃለሁ። እግዚአብሔር ይርዳ።
አሜን ወንድሜ፣ አሜን ወንድሜ።
እሺ በጣም አመሰግናለሁ።
አንድ መልዕክት
እግዚአብሔር ይስጥልን። ሰላም እደሩ። አይዞህ።
እሺ ምን አልሽኝ እህት አለም?
እኔ ግን ላወራ እፈልጋለሁ፣ ግን መጻፍ አልቻልኩም። በውስጥ ምስል ልጅ አለች ልታወራ የምትፈልገው።
እሺ ማን የምትባል guest ላይ አለች?
እኔ እንጃ guest ላይ ታምጣው፣ ግን የፀሐይ ልጅ እናት ነው የሚለው።
እ?
የፀሐይ ልጅ እናት የሚል ስም ያለው ነው።
እሺ፣ አላየኋትም። እሺ ያው እንግዲህ ስልክ ቁጥሬ ጻፉላታ። ስልክ ቁጥሬ ደጋግማችሁ ጻፉላት። ስልክ ቁጥር ጻፉላት። ሰምታችሁኛል አይደለ? ስልክ ቁጥሬ ጻፉላት። ስልክ ቁጥር ጻፉ። አንዳንዶች ያው እየላኩላችሁ ነው የቤተ ክርስቲያን ትምህርቶችን የሚጠቅሟቸውን። ዛሬ ምናልባት ያው በነበረው ነባራዊ ነገር የአንዳንዶቻችሁን ስልክ አልመለስኩኝም። ብዙዎች ደውላችሁ ነበረ እና ነገ እግዚአብሔር ጊዜ ከሰጠኝ እመልስላችኋለሁ። ለአንዳንዶች ግን በዚህ ስልክ በዋትሳፕ የምትፈልጉትን ጥያቄ ማስቀመጥ ትችላላችሁ። ቆየት ብዬ በከፍትም በብዙ ብዙ ምንድን ነው በዚህ በቲክቶክ ላይ የሚደረጉ ሜሴጆችን አንዳንድ ጊዜ ረፈድ አድርጌ ነው የምከፍተው እና እዛም ላይ መልእክት ብታስቀምጡ፣ ከዛ ይልቅ ግን ቴሌግራሙን ብዙ የዋትሳፑን የማይበት access ስላለ ይህን አድርጉ። ለማንኛውም በርቱ። የፀሐይ ልጅ እሺ፣ በቃ እሺ። እንግዲህ ጥያቄ ካለሽ በውስጥ ማናገር ትችያለሽ። እና በርቱ። እች ቅድስት ቤተክርስቲያንን እወቋት። ዝም ብላችሁ ብድግ ብላችሁ የምትወጡ ሰዎች ሳታቋት ነውና ዛሬም ቤተክርስቲያን ትፈልጋችኋለች። እንደኛ እንግዲህ back to the origin ብላችሁ ወደ ቅድስት ቤተክርስቲያን ተመልሳችሁ የስላሴ ልጅነታችሁን አስጠብቃችሁ እውነተኛይቱ ቅድስት ቤተክርስቲያን እሷ መሆኗንም ተረድታችሁ ይህን እንድታደርጉ ይሁን እና ከልብ ነው የምወዳችሁ፣ ከልብ ነው የማከብራችሁ። ለትውልድ እንዲደርስ መልስ እንዲሆን ቅድም በተነጋገርነው ነገር ሀሳብ ካላችሁ በዩቲዩብ ላይ አለ ፕሮግራሙ በድምፅ፣ እሱን ለሌሎች ማሳየት ትችላላችሁ። ፍቅረ ኢየሱስ በሚለው ቻናል ደግሞ ተቆርጦ ወሳኝ ወሳኝ የሆኑት ደግሞ ይለቀቃሉ። ሰላም ሁኑልኝ ወንድሞቼ፣ የነገ ሰው ይበላል።
አሜን ብዬ እድሜ ይስጥልን፣ እግዚአብሔር ይስጥልን።